ከዛ ቤተ እምነት ነው የወጣው። ለምን እንደወጣ እኔ እርግጠኛ አይደለሁም፣ አላቅም። ሆኖም ግን በአስተምህሮ ደረጃ አሁን በሚለው አስተምህሮ አብ ብቻ ነው አምላክ የሚለው የኢትዮጵያ ሐዋርያዊት ቤተክርስቲያን አስተምህሮ ነው። ትምህርተ ስላሴ መጽሐፍ ቅዱሳዊ አምስት መሰረቶች አሉት። ወንድማችን ማነው ፓስተር ፍሬው ከነዚህ ከአምስቱ መሰረታዊ pillar ኦች መካከል አንደኛውን pillar፣ ሶስተኛውን pillar ነው በቀጥታ የሚመታው። እሱን ነው የሚቃወመው። እሱን ተቃውሞ ነው የስላሴ አማኝ ነው የሚለው። ምንድነው እሱ አምስቶቹ የአስተምህሮ ስላሴ መሰረቶች ያላችሁ እንደሆነ መጽሐፍ ቅዱስ አንድ አምላክ ብቻ እንዳለ፣ እኛ የስላሴ አማንያን በስላሴ እናምናለን ስንል ሶስት አምላክ አለ ብለን አይደለም የምናምነው። በጣም የሚገርመው ይሄንን ሀሳብ የ Only Jesus ኡ መስራች የሆኑት ቢሾፕ ደጉ ናቸው የሚያነሱት። ከዛ ቀጥሎ የሚያነሳው ፓስተር ፍሬው ነው። ፓስተር ፍሬው ነው። እኛ ሶስት አምላክ አለ ብለንም አናቅም። የስላሴ አማንያን እንዲህ አይነት እምነት የላቸውም። በስላሴ እናምናለን። አስተምሮ ስላሴ በስልታዊ ነገረ መለኮት የተደራጀ መልክ ያለው፣ መሰረት ያለው፣ በጠቅላላ የመጽሐፍ ቅዱስ ምንባባት ላይ መሰረት የሚያደርግ ትምህርት ነው አስተምሮ ስላሴ። ትንሽ ስለ አስተምሮ ስላሴ መንገር ያስፈልጋል እዚህ ላለን ሰዎች ብዬ አስባለሁ። አስተምሮ ስላሴ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ አይደለም የተመሰረተው፣ አይደለም የተመሰረተው። አስተምሮ ስላሴ ቅድም እንደነገርኳችሁ አሁን እንዳናደክማችሁ እንጂ ከ1000 በላይ የሚሆኑ የመጽሐፍ ቅዱስ ምንባባት ላይ የተመሰረተ ነው። ለዚህ ነው አስተምሮ ስላሴ መጽሐፍ ቅዱሳዊ ነው የምንለው፣ መጽሐፍ ቅዱሳዊ ነው የምንለው። ከዛ መካከል አንደኛውና የመጀመሪያው pillar በስላሴ አምናለሁ የምትሉ ሰዎች ምን ማለታችሁ እንደሆነ እናንተ ራሳችሁ ማወቅ አለባችሁ። ምን ማለታችሁ እንደሆነ በስላሴ አምናለሁ ስትሉ ማወቅ አለባችሁ። ስላሴ የሚለው ትምህርት የቆመበት አንደኛ መጽሐፍ ቅዱስ አንድ አምላክ ብቻ እንዳለ ያስተምራል የሚል ነው። ሁለተኛው አብ ፍጹም አምላክ እንደሆነ መጽሐፍ ቅዱስ ያስተምራል። ሶስተኛው ወልድ ፍጹም አምላክ እንደሆነ መጽሐፍ ቅዱስ ያስተምራል። አራተኛው መንፈስ ቅዱስ ፍጹም አምላክ እንደሆነ ያስተምራል። አምስተኛው አብ ወልድና መንፈስ ቅዱስ፣ በደንብ ስሙኝ፣ አብ ወልድና መንፈስ ቅዱስ ልዩ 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 አላልኩም፣ ልዩ ነው ያልኩት። Distinct የሚሉት ፈረንጆቹ ልዩ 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 አይደለም ያልኩት። ልዩ ልዩ የማይሆኑበት ምክንያት ምንድን ነው ያላችሁ እንደሆነ በባህሪዎት አንድ ስለሆነ እግዚአብሔር ልዩ ናቸው። ግን ምን ማለት ነው? አብ ወልድ አይደለም፣ ወልድ መንፈስ ቅዱስ አይደለም፣ መንፈስ ቅዱስ ወልድ አይደለም፣ መንፈስ ቅዱስ አብ አይደለም፣ ወልድ አብ አይደለም፣ ወልድ መንፈስ ቅዱስ አይደለም። አስተምህሮ ስላሴ ይሄ ነው። በስላሴ አምናለሁ ስንል ሶስት አምላክ አምላለሁ እያልን አይደለም። መጽሐፍ ቅዱስ ይሄን አያስተምርም። ይሄ መጽሐፍ ቅዱስን ከዘፍጥረት እስከ ዮሐንስ ራእይ ስናጠና አንዱን አምላክ በሶስት አካል ተገልጦ እናየዋለን። መጽሐፍ ቅዱሳዊ ትምህርት ነው። እንግዲህ በአስተምህሮ ስላሴ ላይ ሙግት የሚያቀርብ ሰው፣ በኋላም ፍሬው ሲመጣ ሙግቱን ሊያቀርብ የሚችለው፣ በአስተምህሮ ስላሴ ላይ ሙግት የሚያቀርብ ሰው ዝም ብሎ ጭቅጭቅ ማቅረብ አይቻልም። መሰረት ያለው ፈር ያለው ነገር ነው የምናደርገው። በአስተምህሮ ስላሴ ላይ ጭቅጭቅ ማነው ሙግት አቀርባለሁ የሚል ሰው ወይም አስተምህሮ ስላሴ ልክ አይደለም የሚል ሰው ቁጥር አንድ ከነዚህ አምስት መጽሐፍ ቅዱሳዊ መሰረታዊያን መካከል የማይቀበለውን አንዱን መጀመሪያ በግልጽ ማሳወቅ አለበት። የትኛውን ነው የማይቀበለው? ይሄ ዝም ብሎ ጥቅስ ላይ እየተዛለሉ ጩኸት የለም እዚህ፣ እንደሱ አይሰራም። የትኛውን ነው የማይቀበለው? እሱን clear ማድረግ አለበት። አንደኛውን ነጥብ፣ አምስት መሰረታዊያን አሉ ብናለ መጽሐፍ ቅዱስ። ከነዚህ ከአምስቱ መሰረታዊያን መካከል የትኛውን ነው የማይቀበለው? አንድ። ሁለተኛ የማይቀበለውን ካሳወቀን በኋላ አልቀበለውም ያለውን ነጥብ ቅዱስ ቃሉን ጠቅሶ disprove ማድረግ አለበት በእግዚአብሔር ቃል መሰረት። ምክንያቱም እያንዳንዱ ነጥብ በመጽሐፍ ቅዱስ ቃል ላይ የተመሰረተ ስለሆነ ፍልስፍና ጠቅሶ ምናምን ምናምን ብሎ መሰለኝ ግራ ያጋባል ምንትስ ይላል የሚል ተራ ንግግር በመናገር እና ይሄ ዝም ብሎ ይሄ አለ አይደለም፣ ይሄ ዝም ብሎ በቃ ልክ ያልሆነ ጥያቄ በማንሳት መጨቃጨቅ አይደለም የሚያስፈልገው። ከአምስቱ የማይቀበለውን ይነግረናል። የማይቀበለውን በእግዚአብሔር ቃል መሰረት disprove ያደርጋል ወይም debunk ያደርጋል። እኛ ደግሞ በእግዚአብሔር ቃል መሰረት ምካቴ እናደርጋለን።
ይሄ ነው ትክክለኛው አካሄድ። ይሄንን ማድረግ የማይችል ፓስተር ፍሬውም ራሱ ቢሆን ይሄን ማድረግ ካልቻለ መግባት የለበትም እዚህ ቤት ለጭቅጭቅ። ሌሎችም የእሱ ተማሪዎች ካላችሁ ወይም የእሱ አይነት አስተሳሰብ ያላችሁ ሰዎች ካላችሁ መልክ ያለው ውይይት ነው የምናደርገው። ይሄ እኛን ያንጻል፣ እናንተን ያንጻል። At the same time አድማጮቻችንን፣ 126 አድማጮች አሉ እዚህ፣ እነሱን ሁሉ ያንጻል። ይሄ ጭቅጭቅ ቦታ አይደለም።
ቅድም የተነሳውን የተወሰነ clear ለማድረግ ስለፈለኩኝ ነው። I think ፓስተርን በደንብ አድርጎ መግቢያው ላይ አንስቷል። በተለይ እነዚህ ጥንታዊ የሚባሉ እምነቶች በተለይም ደግሞ dogmatic የሆኑ as a Christian አንድ ሰው ማመን እንዳለበት የምናስበውን ስንወጣም በወንጌል ስብከታችን ውስጥ የምናስገባቸው ነገሮች ላይ compromise አናደርግም። ምንም አይነት compromise አናደርግም። በዚህ ቴዎሎጂ ላይ የሚፈጠሩ ልዩነቶችን compromise አለማድረግም ደግሞ እንደው የ personal ችግርም ተደርጎ መወሰድ የለበትም ለሌላም ጊዜም ቢሆን። እና እንደሱም አይነት ደግሞ መንገዶችን መከተል ጥሩ አይደለም። Okay፣ አንድ ሰው የፈለገውን ማመን ይችላል። ይህንን አትመን ያንን እመን ብለን ማንንም ጠበቃ አንሆንም። ግን ደግሞ ያንን ነገር ካለ ካስተማረ በኋላ እምነቱን defend እንዲያደርግ፣ confront እንዲያደርግ ሲጠየቅ ነገሮችን ወደ ሌላ አቅጣጫ በመውሰድ ሌላ መልክ እንዲይዝ ለማድረግ መሞከር እሱ ምንም አይጠበቅም። Plus ልክ አይደለም። Anyways ያለውን ነገር በዚህ መልኩ ማየታችን በጣም ደስ የሚል ነው። በ church ደረጃ ያሉ confession ኖች ምን ይመስላሉ የሚለውን statement ኡን እያነበብን okay ይሄ ነው ፕሮቴስታንት ውስጥ ያለው ነገረ ስላሴ የሆነ ነገረ ክርስቶስ፣ ከዚህ ውጭ ከሆነ ግን is ሌላ ነው እያልን I think classify ማድረግ እንችላለን። Classify ማድረግ እንችላለን። እኛን ማለት አንድ ሰው ፕሮቴስታንት አይደለም፣ evangelical አማኝ አይደለም ስንል ይሄንኑ እያልን ነው። Okay፣ እኔ ማምነውን እምነት through church history ም ሆነ through confession ኖች ማምጣት የምችለው ነገር ከሆነ ነው። ካልሆነ ግን ደግሞ እንደዚህ dogmatic የሆነ እምነት ላይ doubt እያደረጉ ዞሮ መልሶ ደግሞ እኔ ወንጌላዊ አማኝ ነኝ ለምን ወንጌላዊ አማኝ አልተባልኩም ማለት ብዙም አያዋጣም። እንቀጥላለን። ተባረኩ።
እሺ፣ ሌሎቻችሁ የምትሉት ነገር ካለ ብትሉ ደስ ይለኛል። አንድ ነገር አማንዬ ባነሳው ላይ አሁንም መጨመር የምፈልገው ቅድም እንደነገርናችሁ personal የሆነ ነገር የለንም። Even ይህንንም እንኳን የምናደርገው ወንድማችን ፍሬው ራሱ እና አብረውት ያሉትንም ሰዎች ጭምር ነገሩን ፈትሸው አይተው ወደ ትክክለኛው እሳቤ እንዲመጡ ነው። ወደ ትክክለኛው እሳቤ እንዲመጡ ከማሰብ አንጻር ነው። እንትናችንን እንድታውቁ ፈልጋለሁኝ። የእኛን motive የተነሳንበትን የምናደርገውን ነገር የምናደርገው በዚህ ምክንያት ነው። ሌላ ነገር የለንም። ስለዚህ እና ሰዎች ልትኖሩ ትችላላችሁ፣ ፍሬውን የምትወዱት ሰዎች ልትኖሩ ትችላላችሁ። ጥሩ ነው እና ለምን እንዲህ አለ ብለን ስንል ሊከፋችሁ ይችላል። ግን ቢከፋችሁም ማንሳታችን አይቀርም፣ ማንሳታችን አይቀርም። መከፋት ሳይሆን ትክክለኛው ነገር መመክረው ለምን እንዲህ አልክ፣ ይኸው እንዲህ አይነት ሙግት ቀርቧል ብላችሁ እሱንም እናንተንም ወደ ማዳን መሄድ ነው ጠቃሚ የሚሆነው። Okay፣ እሺ ዳንኤል።
ስለ ፓስተር አንድ ደቂቃ ብቻ ላውራ። ስለ ፓስተር ፍሬው ምንድን ነው፣ ከዚህ በፊት ፓስተር ፍሬው ቤት ገብተን ከፓስተር ወንደሰን ጋር ተጋጭተን ነበር።
ትችላለህ። Okay፣ ቀጥል።
ፓስተር ወንደሰን የሚባል አለ። የፓስተር ፍሬው የ20 ዓመት ጓደኛ ነው እና አስተምህሮቱ ወደ ጆሆቫ ነው የሚሄደው። ኢየሱስ ክርስቶስ ፍጡር ነው ወደሚለው ነው የሚሄደው። እና አረ ፓስተር አስቁሞ ስል አላስቆምም አለኝ። በእኔ ይሁንብህ እመነኝ። ይሰማል አለ።
አዎ።
በእኔ ይሁንብህ አለኝ። እንዴት ነው በእኔ ይሁንብህ የምትለኝ? እየተናገረ ያለው እኮ እንደዚህ ነው። ከዚህ በፊትም Only Jesus ጋር ገብቶ ኢየሱስ ክርስቶስ በራሱ ምንም ሊያደርግ አይችልም፣ ሙሉ አምላክ አይደለም እያለ ነው። ለምን አታስቆመውም? ይሄ እኮ የፕሮቴስታንት ቤት ነው ስለው በእኔ ይሁንብህ አለኝ። ከዛ እኛ ፓስተር በተለያየ group ውስጥ ገብቶ እኔን እመነኝ በስላሴ ያምናል ፓስተር ወንደሰን ነው የሚለኝ።
ምን ማለት ነው? በእኔ ይሁንብህ ማለት?
ኧረ አያምኑም እያልኩት እኔን አታምነኝም? አምኖታለሁ እርስዎንማ። እንግዲያውስ ፓስተርን እመን አለኝ። That same pastor የተለያዩ ክፍሎች discuss ሲያደርግ ገብቼ check አድርጌያለሁ። Jehovah Witness ነው።
አብ አምላክ ነው ይላል፣ ወልድ ደግሞ አምላክ አይደለም ነው የሚለው። ከዛ እንዳውም debate አድርገን፣ debate ማለት formal ሳይሆን informal፣ ይሄ back and forth discussion አድርገን መጨረሻ ላይ ሰው ሁሉ reject አደረጋቸው፣ እኛም ፓስተር። በዚህ ታሳቢነት መሰረት እኔ በቅርብ ርቀት ስከታተል ነበር። ከተወሰነ ጊዜ በኋላ እኔ request ልካለው፣ ፓስተር አያስገባኝም ቤቱ ገብቼ discuss ለማድረግ ማለት ነው። የስላሴ አማኝ ከሆነ ለምን አያስገባኝ? ከዛም በኋላ ቆየው ቆየና መጨረሻ ላይ አሁን the last one week ሲያወራ የነበረው ምንድን ነው? በምድር እያለ ኢየሱስ ክርስቶስ አምላክ አይደለም፣ በስጋ እያለ እና ከስጋ በኋላም አምላክነቱን አስረግጦ አልተናገረም። በእኔ አመለካከት እሱ የሚያምነው መንፈስ ቅዱስ ኃይል ነው አንድ፣ ኢየሱስ በአብ የተፈጠረ ነው ሁለት የሚል መረዳት ነው ያለኝ። አብ ደግሞ አምላክ ነው የሚላለኝና በዚህ ዙሪያ ላይ ካለ ያው discuss እናደርጋለን። ከሌለ ማስረጃችንን እኛ አቅርበን ሰውን መመገብ አለብን ብዬ አምናለሁ። Thank you።
አንዴ ዳንዬ share አድርገው ደጋግመህና መምጣት ከቻለ፣
I think I'm not sure I'm not sure የሚመጣ አይመስለኝም።
ምክንያቱም እሱ ባለበት exegesis ብንሰራ ይሻላል።
መምጣት የሚፈቅድ አይመስልም።
አለ እኮ።
ምክንያቱም እ?
አለ RFC የሚለው የእሱ ነው። By the way his ሁለተኛው account ኡ ነው RFC የሚለው።
Okay.
ከቻለ ገብቶ ራሱን defend ማድረግ ይችላል።
በጣም በጣም ጥሩ።
ባለፈው እንዳልኩት።
እሺ፣ እንዲሁ ዳውት ስላለኝ ነው እኔ።
ያ አሪፍ ነው። እሱ ቢመጣ መልካም ነው። መጽሐፍ ላንብብ ብዬ ነበር። እኔም ጊዜ ገደብ የሰጠሁት እሱ ቤት ገብቼ አውርቼ ነበረ። ቪዲዮዎቹን ባየሁበት መሰረት እዛው ፊት ለፊት ተናግሬያለሁ። መናፍቅ ነህ ብዬዋለሁ። እኔም ቃል በቃል እና ማንም ነበሩ። ቪዲዮ ላይ ያለውን በስርዓቱ አንተን ተረድተን ከሆነ መናፍቅ ነህ፣ heretic ነህ በ capital H ብዬዋለሁ። አይ ለዚህ ለፍርጃ አንሩጥ፣ መደማመጥ ይኖርብናል። እኔ አቋሜን በመጽሐፍ አሳውቄያለሁ ብሎኝ ይህን መጽሐፉ በ PDF ተልኮልኛል። እኔ ተልኮልኝ አይቼዋለሁ።
Share አድርገኝ እባክህ።
እሺ፣ PDF ልክላለሁ ፓስተር።
እሺ።
ተልኮልኛል እና አይቼዋለሁ። And more of Unitarian አይነት approach አለው። እኔ ሌላ ስም ነው የሰጠሁት፣ ምክንያቱም totally Unitarian ም አይነት አይደለም። Unitarian ኖች John 1:1ን የሚፈቱበትን መንገድ አይደለም እሱ የሚከተለው እና confused Trinitarian and unconvinced Unitarian አይነት ነገር ብየዋለሁ። እኔ የምሬ ነው የምልህ። በቃ ይሄ ነው ያለኝ አቋም። መጽሐፉን አንብቤ ሲጨርስ የገባኝ confused የሆነ Trinitarian ነው and የዛኛው ሙግት ደግሞ የሆነ ያክል ሊገባው ያልቻለ Unitarian ነው እና መሀል ላይ ነው ያለው። Argument ኦቹ self defeating ናቸው፣ ራሳቸውን በራሳቸው የሚመቱ ናቸው። ከላይ የገነባውን ታች ወርዶ ያፈርሰዋል መልሶ። The way he do the exegesis is በጣም ያሳፍራል። እንግዲህ በመጽሐፍ ቅዱስ ኮሌጅ አጠገብ አልፎ ከሆነ እንኳን በጣም የሚያሳፍር ነው የሚሆነው። ስለዚህ እኔ በራሴ መንገድ እየተዘጋጀው ነው ያለሁት and ከባድ በሆነ አመጣጥ ነው የምመጣው። ምክንያቱም ቤቱ ተገኝቼ አውቃለሁ። የእኛ የወንጌላውያን ፓስተር መስሎኝ ማለት ነው። ስለዚህ ምናልባት deceive ያደረኳቸው ሰዎች እዛ ቦታ ላይ እኔ በመገኘቴ እሱን አምነው የተገኙ ሰዎች እዛ ጋር ሊኖሩ ይችላሉ፣ እሱ እጅ ላይ ያሉ ሰዎች ሊኖሩ ይችላሉ ብዬ ስለማስብ ማስመለጥ ይኖርብኛል። ጥሩ ስላልሆነ እንደዚህ አይነት approach አንድ ትምህርት ሰጥቶን አልፏል። ፓስተር የሚል ነገር ከፊት ለፊት አስቀምጦ የመጣ ሁሉ ፓስተር እንዳልሆነ እንደ የወንጌላውያን እምነት አቋሞችን አንዳንዶችን ያወራ በሙሉ ያን ነገር እንዳልሆነ በደንብ በተለይ ቲክቶክ platform ላይ deep የሆነ ጥናት አድርገን ነው somebody else በተለይም በአስተማሪ ደረጃ ያለን ሰው መቀበል የሚኖርብን አድካሚ የሆነ ምናልባት ላንደክምም እንችላለን። በተለይ ዋና ማንጠሪያዎቻችን ስላሉ፣ ዶግማዊ የሆኑ ትምህርቶች ስላሉ በነዚያ መነጽር አድርገን ፈትሸን ነው አራግፈን በስርዓቱ ፈትሸን አጥርተን ነው አብረውን እንዲቀጥሉ ማድረግ የሚኖርብን እና ያንን ያስተማረኝ it was so subtle በጣም አገባቡ፣ አነጋገሩ። እኔ ከ Only Jesus እንደወጣ ብቻ ነበር የማውቀው። ነገር ግን Unitarian slash Jehovah ምንድን ነው አዎ Jehovah Witness አይነት አገባብ እየገባ እንደነበረ አላወቁም። እና anyways ቅድም አማኒ ባለበት historical የሆነውን ነገር የሆነ ያክል እላለሁ ወደ በኋላ። ፓስተር እናንተ የጀመራችሁትን schedule በዛ ቀጥሉና reformer ኦቻችን እንዴት ያምኑ ነበር፣ እንደ በታሪክ የ reformer ኦቹ doctrine እንኳን የቆመበት እምነት ስለ ስላሴ፣ ስለ eternal subordination ወይም ያው ልጅን በተመለከተ ስለመጣው እሳቤ ምን አይነት idea አላቸው የሚለውን ነገር የሆነ ያክል አስቀምጣለሁ በኋላ። ግን ይሄኛው ነገር እንደ frame ማስቀመጥ ጥሩ ነው። ምንም ጊዜ ሊሰጠው የማያስፈልግ አደገኛ ቫይረስ ነው ተሰራጭቶ እንዳለ የሚታየኝ እኔ። ምክንያቱም ዶግማ ተነክቶ ተኝተህ ማደር የለብህም። ምንም ተኝተህ ማደር የለብህም። ዶግማ ከተነካ በኋላ፣ essential የሆነ ክርስቲያን doctrine ከተነካ በኋላ አይ ይደርሳል፣ የዚህን ያክል impact አይኖረውም ብሎ መቀመጥ አያስፈልግም። እና ፍሬው ወንድማችን ቤዛ እዚህ መሀል ካለ እባክህን ገብተህ ራስህን defend አድርግ። እኔ መጽሐፍህን አንብቤያለሁ፣ ልትፈትሸኝ ትችላለህ። መጽሐፍህን ማንበብ አለማንበቤን ግባ። በዛ ማንጠሪያ መሰረት እኔ አንድ ስም ሰጥቻለሁ። ምን ማመን እንዳለበት ያላወቀ Unitarian የሚል ስም ነው የሰጠሁ እኔ። አይ አይደለም የኔ የታወቀ ነው የምትል ከሆነ ግባና ያንን ራስን ተከላከል ለማለት ነው። እስቲ በ schedule ኡ መሰረት እንሄዳለን። ፓስተር እየተባረኩ።
እንግዲህ ቪዲዮውን ሙሉ ቪዲዮ ይኸውና እዚህ እኔ ጋ ይሄ ቪዲዮ ነው የተለቀቀው ቪዲዮ። ይሄ ያልተቆራረጠው ወንድማችን ፍሬው share ያደረገን ቪዲዮ ነው። ለዳንኤል ተናገር እውነቱን ያስተላለፈው ወይም ያካፈለው ቪዲዮ ነው እንጂ በባለፉት ሳምንታቶች ውስጥ አንድ ወንድም ከእንትን ላይ ወስዶ ቆራርጦ ነው ያደረገው የሚለው እሱኛው ቪዲዮ እንዳልሆነ ለማሳወቅ ነው።
ዛሬ ለመግባቴ ዋናው ጉዳይ እንግዲህ እንደሚታወቀው አምላክ ስንት ነው? ስንት አምላክ አለ? መመለክ ያለበት ደግሞ እንዴት ነው የሚለው ጉዳይ በቤተ ክርስቲያን ውስጥ እየተንከባለለ ምንም አይነት ቁርጥ ያለ እልባት ያልተሰጠለት አጀንዳ ከመሆኑ የተነሳ ብዙዎች ይጠይቃሉ። ብዙ ግን ይህን ያክል አጥጋቢ ምላሽ አይሰጥም። እንደው ዛሬ እኔ እንኳን ቁርጥ ያለ መልስ እናንተን ሊያረካ የሚችል መልስ እሰጣለሁ ብዬ ባላስብም፣ ማለት የእያንዳንዳችሁ interest የተለያየ ስለሚሆን ማለት ነው። ግን ቢያንስ ቢያንስ በነፃነት በግልጽነት ጌታ በሰጠን freedom ስለ እግዚአብሔር፣ ስለ አምላክ እና ስለ አምልኮ ስርዓት በግልጽ መነጋገር የምንችልበትን platform ነው መስራት የምፈልገው እኔ።
እሺ፣ እንደሰማችሁት ወንድማችን ፍሬው የሚያነሳው ነገር አለ። ስንት አምላክ አለ? አምልኮስ እንዴት መካሄድ አለበት? ማን ነው መመለክ አለበት? የሚለው ጥያቄ እየተገላበጠ ነው የመጣው። እስካሁን ድረስ ቁርጥ ያለ መልስ አልተሰጠውም ይላል። እኔ እዚህ ንግግሩ ላይ ያለኝ በጣም በጣም እንትን የምለው የማነሳው ጥያቄ ምንድን ነው? የቤተ ክርስቲያን አባቶች የሰጡት ቁርጥ ያለ ምላሽ ምላሽ አልነበረም ወይ? አንድ ተሐድሷውያን የሰጡት ምላሽ ምላሽ አልነበረም ወይ? ሁለት። ሶስተኛ really የወንጌል አማኞች የሚባሉት ሰዎች እሱ እንደሚለው በአየር ላይ ነው ወይ ያለ ነው? የለንም ወይ አስተምህሮ? ትምህርተ ስላሴን በተመለከተ በጣም አጭር በሆነ መንገድ ቅድም የነገርኳችሁ የወንጌል አማኞች ስለ ስላሴ የምናምነው ነገር ነው። የምናምነው ነገር ነው። ይህንን ስናምን ደግሞ መጽሐፍ ቅዱስን መሰረት አድርገን፣ ስለዚህ ወንድማችን ፍሬው ሲጀምር ገና ይህንን ሀሳብ አንስቶ ሲጀምር ገና የተነሳበት መነሻ ትክክል አይመስለኝም። ለምንድነው ትክክል አይመስለኝም የምላችሁ? አሁን በኋላ ላይ ወንድሞችን አማን ሻሎምንም አማን እንዳለንም ዶክተር ዳንኤልም የሚያቀርቡልን ታሪካዊ ነገር መለኮት አለ። አሁን ያለችው በ21ኛው ክፍለ ዘመን ያለችዋ ቤተክርስቲያን ዱብዳ አይደለችም ዘመዶቼ። ዝም ብላ ከሆነ ቦታ ዱብ ያለች አይደለችም። ዱብ ያለች አይደለች። እንደሱ እንዳታስቡ። አይ እንደሱ አይደለም። ታሪክ አለን እኛ የወንጌል አማኞች ታሪክ አለን። አስተምህሯችን ታሪክ አለው። መንፈሳዊ ልምምዶቻችን ታሪክ አላቸው። ለዚህ ነው ስህተት ሲመጣ ታሪክን አጣቅሰን የለም ልክ አይደለም የምንለው። ለዚህ ነው ስህተት ሲመጣ በታሪክ ውስጥ በደርዛዊ ነገረ መለኮት የተዘጋጁ ሰነዶችን አጣቅሰን ልክ አይደለም የምንለው በዚህ ምክንያት። ስለዚህ የመጀመሪያው ቁርጥ ያለ መልስ በቤተ ክርስቲያን ውስጥ የለም፣ እየተገላበጠ ነው የመጣ ነው የሚለው ትልቅ ውሸት ነው። ትልቅ ውሸት ነው። ሰነድ ማቅረብ ከቻለ ደስ ይለኛል፣ ግን አንድም ሰነድ አልጠቀሰም። አንድም ሰነድ አልጠቀሰም። ዝም ብሎ የእሱን ሐሳብ ተቀባይነት ለማስገኘት ወይም የእሱን ሐሳብ እሺ ብሎ ሰው እንዲሰማ ወይም ጆሮውን እንዲከፍት በማሰብ ይመስላል። ወይም ይሄ ምንድነው attention grab ነው የሚሉት በፈረንጅ አፍ፣ የሰውን ትኩረት መያዝ፣ የሰውን አእምሮ መያዝ፣ እሱን ለማድረግ ሲጀምር ገና የጀመረው በውሸት ነው። አጥጋቢ መልስ አልተሰጠም ይላል። አጥጋቢ መልስ አልተሰጠም ይላል። አጥጋቢ መልስ ተሰጥቷል። አጥጋቢ መልስ ስላገኘን ነው የወንጌል አማኞች የስላሴ አስተምህሮ ማመን ብቻ አይደለም፣ ሲነካ ሲነካ ተነስተን ወደ ሙግት የምንመጣው አጥጋቢ ምላሽ ማነው? አጥጋቢ የሆነ መልስ፣ አጥጋቢ የሆነ ማስረጃ፣ አጥጋቢ የሆነ ሰነድ ስላለ ነው። እሺ፣ ቪዲዮዎቹን ምን እያለ ነው የሚለውን በደንብ ሰምተን ነው ወደ criticism የምንገባው። እሺ።
ብዙ ነገሮች ይፈራሉ፣ ብዙ ነገሮች አይነኩም እና ሆኖም ግን በየቤቱ ተደብቀው አድገው አድገው still ለትውልዱ በተለይ ደግሞ ለወጣቱ የወንጌል ሰራተኛ፣ አሁን ላለው ወጣት generation ትልቅ ማነቆ ከመሆናቸው የተነሳ ለብዙ የስህተት ትምህርቶች ትውልዱ አልፎ እንዲሰጥ ምክንያት ሆኗል። ለምሳሌ እንደ አብነት
በምሳሌ የሚያነሳው Jehovah Witness ንና Only Jesus ን ነው። ሁለተኛው መሰረት የሌለው ማስረጃ የሌለው ክስ ያቀርባል። በቤተ ክርስቲያን ላይ የሚያቀርበው ክስ ምንድን ነው? በቤተ ክርስቲያን ውስጥ ብዙ ያልተነኩ የሚፈሩ ነገሮች አሉ ይላል። ማለትም ይሄ ማለት ምን ማለት ነው? የወንጌል አማኞች እየኖርንባት ያለችዋን ቤተክርስቲያን doubt እንድናረጋት፣ እንድንጠረጥራት ነው የሚያደርገን። ይሄ ደግሞ በየዘመናቱ የሚነሱ የስህተት አስተማሪዎች የሚከተሉት ስትራቴጂ ነው። በየዘመናቱ ብቅ የሚሉ የስህተት አስተማሪዎች የሚከተሉት ስትራቴጂ ነው። ዳውት መፍጠር መጀመሪያ። ለምንድን ነው ዳውት የሚፈጥሩት መጀመሪያ ያላችሁኝ እንደሆነ ቀጥሎ እነሱ የሚናገሩትን ነገር እንድትሰሟቸው። ይሄ ዘዴ የማ ዘዴ ነው? ይሄ ዘዴ ከየት የመጣ ነው ካላችሁ ቀጥታ ዘፍጥረት ምዕራፍ 3 ይወስዳችኋል። ለመጀመሪያ ጊዜ ይህን ስትራቴጂ የተጠቀመው እባቡ ነው። ሔዋንን እግዚአብሔር በነገራት እውነት ላይ ዳውት ፈጠረባት። በደንብ እንድታዩ ትፈልጋለሁ። እግዚአብሔር በነገራት እውነት ላይ አምናው ለዘመናት ተከትላው ተቀብላው በኖረችው እውነት ላይ ዳውት ፈጠረባት። ተብሏል ወይ ብሎ ዳውት ፈጠረባት። The same way ፍሬው ምን ይለናል? ብዙ ጉዳዮች አሉ የሚፈሩ የማይነኩ፣ በወንጌላውያን አማኞች ዘንድ የማይነካ የሚባል ጉዳይ የለም። አንዳንዴ denominations እንዲፈጠሩ ካደረጉ ነገሮች መካከል አንዱ፣ በርካታ denominations እንዲፈጠሩ ካደረጉ ነገሮች መካከል አንዱ ርዕሰ ጉዳዮች ተነስተው discuss ስለሚደረጉ ነው። ለምሳሌ አጥማቂነትን እንመልከት። አጥማቂዎች አሉ፣ ህፃናት የሚያጠምቁ አሉ። Discuss አድርገዋል፣ ተነጋግረዋል። በመሰረታዊው ጉዳይ ላይ ግን ያላቸውን አንድነት ሊያፈርሰው አይችልም፣ ሊበትነው አይችልም። መሰረታዊው ጉዳይ ላይ ከተስማሙ እዚህ ጉዳይ ላይ ተነጋግረው የመሰላቸውን ነገር አድርገው ይሄዳሉ። ገብቷችኋል? እዚህ ቤት እዚህ በወንጌላውያን አማኞች አካባቢ፣ በእኛ በወንጌላውያን አማኞች አካባቢ ምስጢር የሚባል ነገር የለም። ይህን እርግጠኛ ሆኜ ነው የምነግራችሁ። ትምህርታችን እንዳይታወቅ፣ ጥያቄ እንዳይነሳብን ብለን የምንሸሸው ነገር የለንም። ብለን የምንሸሸው ነገር የለንም። ለምን ካላችሁኝ እኛ በዚህ በተጻፈው መጽሐፍ ስለሆነ የምናምነው መጽሐፉ እስከሚናገረው ድረስ እንናገራለን። አንድ በደንብ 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 መታወቅ ያለበት ነገር የወንጌል አማኞች የምንባለው ሰዎች ይሄ መጽሐፍ እስከሚናገረው፣ ግልጽ አድርጎ እስከሚናገረው ድረስ እንናገራለን። ዝም ሲል ዝም እንላለን።
ምላሻችን ይሄ ስለሆነ ምንም የምንፈራው የምንደብቀውም ነገር የለም። ግን ትክክል ያልሆነ ቤተ ክርስቲያንን doubt እንድናደርጋት የሚያደርግ መግቢያ ወይም introduction ይሰጥና ወዳጄ ፍሬው ለስህተት ትምህርት መፈልፈል ምክንያት የሆነው ይሄ ነው ይላል። እሺ፣ አሁን እኛ ፍሬው እያስተማርከው ያለው ትምህርት ስህተት ነው እያልን ነው። ጥያቄ ስላልተመለሰልህ ይሆን ተነስተህ ይህንን ያልከው? አላውቅም። እሱን አንተ ታውቃለህ። ግን እንቀጥል። የ Only Jesus ትምህርት የተመሰረተው በቤተ ክርስቲያን ውስጥ መልስ ስለጠፋ አይደለም። በቤተ ክርስቲያን ውስጥ ስለተነሳው ጥያቄ መልስ ስለጠፋ አይደለም። የጠቀስካቸው የ Only Jesus እና የ Jehovah Witness ድርጅቶች የተመሰረቱት በቤተ ክርስቲያን ውስጥ እንትን ስለጠፋ አይደለም፣ መልስ ስለጠፋ አይደለም። ለምሳሌ Jehovah Witness ኦችን ብትወስድ መስራቻቸው የሆነው ሰው ሲጀምር የነበረበት ችግር ምንድን ነው ያልክ እንደሆነ ሲኦል የሚባል ነገር ይፈራል። ስለ ሲኦል ሲሰበክ መስማት አይፈልግም በቤተ ክርስቲያን ውስጥ። ስለዚህ በየግድግዳው በየአስፓልቱ ሲኦል የለም እያለ በጠመኔ ሲጽፍ ቆይቶ ከዛ አንድ 30 ሰዎች ሰብስቦ መጽሐፍ ቅዱስ ላጥና ብሎ ትምህርቱን ይዞ መጣ። መጽሐፍ ቅዱስ ላጥና ብሎ ኢየሱስ ክርስቶስ ፍጡር ነው ብሎ አሁን አንተ የምትለውን ነገር ይዞ መጣ። ቤተ ክርስቲያንን ጠይቋት ቤተ ክርስቲያን ጋር ሙግት አድርጎ መልስ አጥቶ አይደለም። የለም፣ እንዲህ አይነት ነገር የለም። ወንድሜ ፍሬው በጣም officially ይቅርታ ልጠይቅ ይገባሃል። ይህንን regret አድርገህ Only Jesus ኦችን ብትመለከት ይሄ Oneness Pentecostal የሚባለው እዚህ ሀገር የተመሰረተው መልስ ስላጡ አይደለም። ቤተክርስቲያንን ጠይቀዋት መልስ ስላጡ አይደለም። የወጡት ከ Assemblies of God ነው። የ Pentecostal move ሲጀምር ታሪክን መመርመር ይኖርባል። ምንድን ነው ያወጣቸው? ለምን ወጡ? እንዴት ወጡ? የሚለው በደንብ መፈተሽ ይኖርባል። ቤተ ክርስቲያን መልስ አጥታ አይደለም፣ የሚሰጣቸውን መልስ ስላልተቀበሉ ነው። አንተ ቀድሞ ታገለግልበት የነበረው የኢትዮጵያ ሐዋርያት የሚባለው የተክለማርያም ገዛኸኝንም ድርጅት የወሰድክ እንደሆነ ተክለማርያም ገዛኸኝ ሙሉ ወንጌል ነው የነበሩት እኮ። ላነሱት ጥያቄ መልስ ሲሰጣቸው አልቀበልም ብለው ነው። ለምን? በንብ ድምፅ የሰሙት መገለጥ ስላላቸው እሱ ስለበለጠባቸው። ስለዚህ ይህ ትክክለኛ እንትን አይደለም። አሁን የምትለውን ነገር ለማስተማርህ መነሻ ሊሆን በጭራሽ አይችልም። እንቀጥልና እንስማው፣ ስሙት።
ባነሳ እግዚአብሔር ስንት ነው ተብሎ ይጠየቃል። እግዚአብሔር ስንት ነው ተብሎ የሚነሳ ጥያቄ አለ። እንደዚህ አይነት ጥያቄ በመጀመሪያ ልክ አይደለም። እግዚአብሔር ስንት ነው ተብሎ አይጠየቅም። እንደዚህ አይነት ጥያቄ ራሱ ከመነሻው ማለት የተሳሳተ ጥያቄ ነው። ማይጠየቅ ጥያቄ ለምን ጥያቄ ሆኖ ይቀርባል? እንግዲህ እግዚአብሔር ስንት ነው ተብሎ ተጠይቆ ለዚህ ጥያቄ መልስ ለመስጠት በሚደረገው ጥረት ውስጥ እንደ Only Jesus፣ እንደ ይሖዋ ምስክሮች አይነት አስተማሪዎች የሚጠይቋቸው ጥያቄዎች መልስ የሌላቸው እስኪመስሉ ድረስ ትውልዱን አማራጭ በማሳጣት፣ ግራ በማሳጣት እንዲህ ከምንል እንዲህ ብንል ይሻላል የሚል ውሳኔ፣ የተሳሳተ ውሳኔ እንዲወስድ በማድረግ ትውልድ ከመጽሐፍ ቅዱስ እውቀት በታች እንዲሆን ተገዷል ማለት ነው። ይህ እንግዲህ የቤተ ክርስቲያን ስንፍና ነው። ዞሮ ዞሮ እያንዳንዳችን በራሳችን ገንዘብ የገዛነው መጽሐፍ ቅዱሳት አንድ በእጃችን ስላለ የእግዚአብሔርን ቃል አንብበን የእግዚአብሔር ቃል የሚለንን ማለት ተገቢ ነው፣ ተገቢና ጤነኛ ውሳኔ ነው። እና እንግዲህ በእኔም በኩል ላደርግ የፈለኩት ነገር ምንድን ነው? ስንት አምላክ አለ? እንግዲህ ያው የሚጠላውን ጥያቄ ነው እኔም ደግሞ የምጠይቀው። ስንት አምላክ አለ? ስንት ጌታ አለ? እግዚአብሔር ስንት ነው ተብሎ መጠየቅ እንደሌለበት ነግሬያችሁ፣ ግን ይህን ጥያቄ አሁንም በሌላ መልኩ ስጠይቅ contradict ሊያደርግ እንደማይችል እንደምትረዱ ተስፋ አድርጋለሁ። እና እንግዲህ ስንት አምላክ አለ ብዬ ስጠይቅ ምክንያት አለኝ። ምክንያቱም አንዳንዶቹ አምላክ አንድም ነው ሶስትም ነው ይላሉ። አንዳንዶቹ ደግሞ አይ አምላክ አንድም ሶስትም ሊሆን አይችልም፣ ሊሆን የሚችለው ወይ አንድ ነው ወይ ሶስት ነው ይላሉ። ብቻ የተለያየ አመለካከት እንዳለ በተለይ ብዙ መጽሐፍ ቅዱስ የምታጠኑ የተለያየ experience ያላችሁ እንዳላችሁ ተስፋ አድርጋለሁ። እና ዛሬ በእኔ በኩል እንግዲህ ልናነሳ የተገባን መሰረታዊ ጥያቄ ስንት አምላክ አለ? ሊመለክ የተገባው
እሺ፣ ወንድማችን ፍሬው ሁለት ነገር ነግሮናል። ስንት አምላክ አለ ተብሎ አይጠየቅም ብሏል። ግን እኔ ራሴ ይህን ጥያቄ አንስቼ መልስ እሰጣለሁ ይላል። ይሄ በራሱ የራሱ የሆነ contradiction አለው። Understand ታደርጉኛላችሁ ይለናል። በምን ሂሳብ understand ልናደርገው እንደምንችል አላቅም። ዞሮ ዞሮ እንግዲህ የስላሴ አማኝ ነው ወይ ፍሬው ብለን እንድንጠይቅ ያደረገን ነገር ይሄ ነው። ራሱን ከስላሴ አማንያን ውጪ አድርጎ እንደዚህ ብሎ ይናገራል። አንዳንዶች አምላክ አንድም ሶስትም ነው ይላሉ ይላል። አምላክ አንድም ሶስትም ነው ይላሉ ይላል። እነማን ናቸው እነዚህ አንዳንዶች? ስላሴያውያን አምላክ አንድም ሶስትም ነው አይሉም። ግልጽ የሆነ statement አላቸው ስላሴያውያን። አንድ አምላክ ሶስት አካል አለ ብለው ነው የሚሉት። ስለዚህ ፍሬው የስላሴ አማኝ አይደለም ከምልበት ምክንያቶች መካከል አንዱ፣ ከምልበት ነገሮች መካከል አንዱ ይሄ statement ነው። ይሄ ራሱ የላከው ቪዲዮ ነው። እንግዲህ እንደምታዩት ራሱ የላከው ቪዲዮ ነው። ምንም ያልተቀነሰ ያልተጨመረ ነገር ነው። አንድም ሶስትም ይላሉ። አንዳንዶች ደግሞ የለም፣ ወይ አንድ መሆን አለበት ወይ ሶስት መሆን አለበት ይላሉ ይላል። እንግዲህ ወይ አንድ መሆን አለበት ወይ ሶስት መሆን አለበት የሚሉት የእሱ የቀድሞ ቤተ እምነቱና Watch Tower የሚል ብሎ የሚጠራቸው ወይም እነዚህ መጠበቂያ ግንብ ሰዎች ናቸው። ግን ስላሴያውያን እንደዚህ ብለን አይደለም የምናምነው። እንዴት ነው እሱ ፍሬው የስላሴ አማኝ ሆኖ እያለ ከሆነ ማለት ነው ከሆነ እንዲህ አይነቱን ሙግት ሊያቀርብ የሚችለው ነው? አስተምህሮ ስላሴን አልተገነዘበው። ካልተገነዘበው እሺ ተገንዝቤዋለሁ፣ አምነዋለሁ፣ እምነቴ ነው ካለ ግን እንዲህ አይነት ነገር ሊያነሳ አይችልም፣ ሊያነሳ አይችልም። የስላሴ አማኝ ነኝ ካለ እኮ ልክ አሁን እኛ እንደምናደርገው አስተምህሮ ስላሴ ላይ የሚፈጠሩ ብዥታዎችን፣ የሚፈጠሩ ግራ መጋባቶችን clarity መስጠት አለበት እንጂ ይላሉ ብሎ እሱ ራሱ ከዚህ ወጣ ያለ ሰው እንደሆነና የተሻለ አማራጭ ይዞ እንደመጣ ነው የሚናገረው። እንስማ።
ስንት ነው? ስንት ጌታ አለ? Already ጌታ፣ አምላክ የሚሉ ቃላቶች already መጽሐፍ ቅዱስ ላይ የተቀመጡ ስለሆኑ እነዚህን ጥያቄዎች መሰረት አድርገን እንድንነጋገር እፈልጋለሁ። ለዛሬ እንደ መግቢያ እንድናነብ እንድናጠና የፈለግኩት የመጽሐፍ ቅዱስ ክፍል ሁለቱንም ያካተተ ሀሳብ ስላለበት ከአንደኛ ቆሮንቶስ ምዕራፍ 8 ከቁጥር 4 ጀምሮ ያለውን ሀሳብ በማንበብ እንቀጥላለን ማለት ነው።
Okay።
እንደዚህ ይላል ክፍሉ። እንግዲህ ለጣዖት የተሰዋውን
ይሄንን ክፍል ከማንበቡ በፊት ያነሳቸውን ነገሮች በደንብ እንድታዩ፣ በተለይ በኋላ ላይ ኩሪዮስ የሚለውን የግሪክ ቃል ከዕብራይስጡ ትርጓሜ ጋር አማን እንዳለ በደንብ እንድትሄድበት ፈልጋለሁኝ። ራስህን አዘጋጅ ለዛ። ስንት አምላክ አለ፣ ስንት ጌታ አለ ብሎ ይጠይቃል። መጽሐፍ ቅዱስ ውስጥ ስንት አምላክ አለ፣ ስንት ጌታ አለ የሚል ጥያቄ ጠይቅና ሁለቱንም ሀሳቦች በትክክል የያዘ የመጽሐፍ ክፍል አለ። ስንት ጌታ እንዳለና ስንት አምላክ እንዳለ የሚያረጋግጥ እጥር ምጥን ያለ መልስ የሚሰጥ የመጽሐፍ ቅዱስ ክፍል አለ ብሎ አንደኛ ቆሮንቶስ ምዕራፍ 8ን ነው የሚገልጠው። እንደው
ለእርሱ ሲሆን አንድ አምላክ አብ አለ። ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆን አንድ ጌታ ኢየሱስ ክርስቶስ አለን ይላል። እንግዲህ ይሄ ለዛሬ ውይይታችን ትልቅ platform ይሆናል ብዬ አስባለሁ እና ትልቅ መነሻ ሀሳብ ይሆናል ብዬ አስባለሁ። እና እንግዲህ እዚህ ጋር እንዲያውም ዝም ብዬ በጥያቄ መልኩ ስንት አምላክ አለ፣ ስንት ጌታ አለ ብዬ ለጥፌ ነበረ። እንደው ለዛሬው discussion እንደ entry እንደ መግቢያ ይጠቅማል ብዬ አስቤ እና አንዳንዶች፣ አብዛኛው ማለት ይቻላል ከተወሰኑ በስተቀር አብዛኛው አንድ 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 እያለ ነው የመለሰው። ግን ጥያቄው በጣም blurred የሆነ ጥያቄ ነው፣ ግልጽ የሆነ ጥያቄ አይደለም። ይህ ጥያቄ ሲነሳ ስንት አምላክ አለ ከተባለ ከምን አንጻር ነው የጥያቄ የተጠየቀው ተብሎ መጠናት አለበት። እንግዲህ እኔ ባየኋቸው ግብረ መልሶች ወይም ደግሞ feedback ኦች መሰረት በ comment ላይ የተወሰኑ ሰዎች እንደ ናታን እና ራሄል ጌታቸው የምትባል አንድ እህት አለች፣ ጀግና እህት። እነሱ idea ው በደንብ ገብቷቸዋል። I think ሳራም idea ውን የነካችው ይመስለኛል። እና እንግዲህ ስንት አምላክ አለ ተብሎ ዝም ብሎ ሜዳ ላይ ጥያቄ ቢጠየቅ አንድ ነው ተብሎ መልስ አይሆንም። አንድ ነው፣ ሶስትም ነው፣ or ደግሞ ብቸኛው አምላክ አንዱ እግዚአብሔር አብ ነው የሚለው ሁኔታ የሚሰራው ለቤቱ ነው። ይሄ ጥያቄ ለአማኞች ሲቀርብና ይሄ ጥያቄ ዝም ብሎ በአየር ላይ ሲቀመጥ የሚሰጠው መልስ ወይም የተለያየ ነው። አንድ ሊሆን አይችልም። ለምሳሌ አሁን ስንት አምላክ አለ ብዬ ስጠይቅ እናንተ ምን ብላችሁ የመመለስ መብት አላችሁ ማለት ነው? ብዙ። ምክንያቱም እዚህ ክፍል ላይ፣ አሁን ባነበብነው ክፍል ላይ መቼም በዓለም ላይ ብዙ አማልክት እንዳሉ እናውቃለን ነው የሚለው። ነገር ግን ልዩነቱ እዚህ ጋር ምንድን ነው? በእኛ አሁን ዛሬ በእኛ በቅዱሳን በክርስቲያኖች አውድ ስንት አምላክ አለ ብለን ስንጠይቅ መጽሐፍ ቅዱስ ቁርጥ እጥን ምጥን ያለ ምላሽ ይሰጠናል። እዚህ ጋር በግልጽ አንድ አምላክ አብ አለን ነው የሚለው። እንዳልኳችሁ እንግዲህ አምላክ ወይም ደግሞ በግዕዝ እግዚአብሔር የሚል ቃል ስናገኝ ይህንን ቃል የአብን፣ ወልድን፣ መንፈስ ቅዱስን ያመለክታል ብለን የምንሰጠው ትርጉም በጣም ሚዛኑን የሳተ ይሆናል። አንድ አምላክ ካለ መጽሐፍ ቅዱስ የሚናገረው ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ነው ብለን መናገር የለብንም። አንድ የሚለው ቃል እዚህ ጋር በግልጽ እንደተቀመጠው refer የሚያደርገው የኢየሱስ ክርስቶስን አባትና አምላክ እግዚአብሔር አብን ነው የሚያመለክተው። በግልጽ ሲያስቀምጥ ምንድን ነው ያለው? መቼም ብዙ አማልክትና ብዙ ጌቶች አሉ፣ ነገር ግን በሰማይ ሆነ በምድርም ሆነ አማልክት የተባሉ ምንም ቢኖሩ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆን አንድ አምላክ አብ አለን ነው የሚለው። ስለዚህ አምላክ ስንት ነው ተብሎ ሲጠየቅ በእኛ በቤታችን አሁን በክርስትናው context መነገር ያለበት፣ መሰጠት ያለበት ምላሽ አንድ ነው። ማለት አንድ ሲባል እዚህ ጋር በግልጽ ቋንቋ ሌላ ምንድን ነው የሚባለው irony የሆነ ምንድን ነው ሚስጥራዊ የሆነ አንድነት ሳይሆን absolute የሆነ አንድነት፣ እግዚአብሔር በቁጥር አንድ አንድ መሆኑን የማመን ግዴታ አለብን ማለት ነው እኛ ክርስቲያኖች። እንግዲህ ይሄ በጣም መሰረታዊ ከሚባሉ የክርስትና አስተምህሮቶች ውስጥ አንዱ ነው። ይህንን
እሺ፣ አንደኛ ቆሮንቶስ ምዕራፍ 8ን መሰረት አድርጎ ጌታና አምላክ የሚል ቃል አለ እዛ ውስጥ ብሎ እሱን አንስቷል። ትንታኔውን ወይም ትርጓሜውን የሚሰጠው እነዚህን ሁለት ቃሎች ብቻ መሰረት አድርጎ እንጂ አውድ ጠብቆ አይደለም። የመጀመሪያው ነገር። ከዛ በክርስቲያኖች ዘንድ ብሎ፣ በእኛ ቤት ውስጥ ወይም በክርስቲያኖች ዘንድ ብሎ የሚያነሳው ነገር አለ። ስንት አምላክ አለ ተብሎ ሲጠየቅ መልስ መስጠት የምንችለው አንድ አምላክ አለ ብለን ነው ካለን በኋላ በጣም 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 ጥበብ በተሞላበት መንገድ ወይም በጣም ዘዴ በተሞላበት መንገድ የሮሜን መጽሐፍ፣ ማን የቆሮንቶስን መጽሐፍ ይጠቅስና በግልጽ መጽሐፉ እንደሚናገረው አንድ አምላክ አብ ብቻ ነው ብሎ ነው ያስቀመጠው። የአንድ አምላክ አብ ነው ብሎ ነው መጽሐፍ ቅዱስ የሚናገረው ነው የሚለው። ሰምታችሁታል። ዳኒም አማንም እዚህ ያለ፣ ቢኒም እዚህ ያለ። እንዲሁ የኔ ምልከታ አሁን ያልኩት አብ ነው አንድ አምላክ። ክርስቲያኖች እንዲህ ብለን ነው ማመን ያለብን። አሁን በሰማነው በፍሬው ትንታኔ መሰረት እንዲህ ነው ማመን ያለብን ብሎ ነው የተናገረው። ያ አንድ አምላክ አብ ነው ብሎ ነው የተናገረው። እኔ የገባኝ እሱ ነው። በተሳሳተ መንገድ ተረድቼዋለሁ። እስቲ ሶስታችሁም ተናገሩ።
Yeah፣ በደንብ ነው የተረዳው ፓስተር። ግን የዘለለው ነገር አለ።
አንድ አምላክ አብ አለ ሲል አምላክነትን ለወልድ አልሰጠም። በሱ logic አብ ብቻ ነው አምላክ እና ችግሩ ምንድን ነው? ከታች ደግሞ አንድ ጌታ ኢየሱስ ክርስቶስ አለ ሲል ጌትነትን ከአብ ላይ ነጥቋል ማለት ነው። By the same strict logic ማለት ነው። እንደምናውቀው እግዚአብሔር አብ አምላክም ነው ጌታም ነው። ነገር ግን እዚህ ጋር አንድ አምላክ ጌታ ኢየሱስ ክርስቶስ አለ ብሎ ሲናገር አብ ጌታ አይደለም ማለት እንዳልሆነ ሁላ አንድ አምላክ አብ አለ ሲል ደግሞ ወልድ ጌታ አይደለም ማለት አምላክ አይደለም ማለት አይደለም። ምክንያቱም ስንፈታ በአውዱ ሳናዳላ ነው መፍታት ያለብን። ማለት እላይ ወልድ አምላክ አይደለም የሚል ከሆነ ታች ወርደን ደግሞ አብም አምላክ አይደለም ማለት አለ ማነው ጌታ አይደለም ማለት አለብን። ይልቁን ከፍ ስንል 5 ቁጥር ላይ መቼም ብዙ አማልክትና ብዙ ጌቶች አሉ የሚለውን እየተነተነ ስለሆነ ነው። ብዙ አማልክት የሚለውን በአብ ተካና ብዙ ጌቶች የሚለውን ደግሞ በወልድ ተካ። ይህም ብቻ ነው የሰራው። ታዲያ ወልድ ማለት አምላክ አይደለም ወይ ብንል የተዘረዘረው ነገርም ሁሉ በእርሱ በኩል የሆነ ግማሹ አይደለም፣ የአምላክነት ቦታ ሰጥቶታል። ነገርም ሁሉ ኪሪዮስ የሚለው ማለት ነው በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለ ይላል ማለት ነው። እዚህ ጋር ምን አይተናል? አብን ጌትነት ነፍጎታል። ወልድን አምላክነትን እንደነፈገና በራሱ አፈታት ራሱ foul ነው የሰራው። ወረድ ስንል ግን ያው እዚሁ ላይ አብ ማነው ወልድ ጌትነቱ ሁሉም በሁሉ የሚያደርግ ነው እንጂ ተራ ጌትነት እንዳልሆነ ደግሞ እናያለን። ስለዚህ መልሶ አምላክ ያደርገዋል ለማለት ነው። Thank you.
Thank you. አማን እንዳለ።
አይ በደንብ ነው እኮ present ያደረግከው። Commit የሚያደርጋቸው ስህተቶች ተመሳሳይ ናቸው። አሁን ዳኒ እንዳነሳው ነው። By the way አንድ አምላክ አብ አለን ብቻ ሳይሆን አብን በሌላም quality እዛው ቦታ ላይ ይናገራል። Okay፣ አሁን quality የሚለው ቃል እንትን ይለዋል I don't know ይገልጸዋል። ክፍሉን አንድ ጊዜ አውጥቼ እና ያንኑ አምላክ እና ያንኑ quality ደግሞ ለወልድ የሰጠበትንም ቦታ text ምናልባት biblical እንትን reflection ኑን የጀመርን አይመስለኝም፣ ግን ስንጀምር በደንብ አወራለሁ።
አዎ፣ አልጀመርንም።
ለምሳሌ ያ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ፣ okay፣ ለእኛ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን የሚል ለእግዚአብሔር ልጅ ለወልድ ተብሏል።
አልጀመርንም።
Okay፣ እሱ ብቻ ሳይሆን እዚህ ቦታ ላይ አምላክ የሚለው ቴዎስ የሚለው የግሪክ ቃል ለወልድ ጥቅም ላይ ውሏል። ጳውሎስ አንድ አምላክ አብ አለን ሲል ወልድን አምላክ አይደለም እያለ አይደለም። እዚህ ጋር ነው by the way I think ፍሬው በጣም ተሳስቷል ብቻ ሳይሆን totally እኛ sola scriptura ብቻ ሳይሆን tota scriptura የሚልም እምነት አለን አይደለ? Sola scriptura ማለት መጽሐፍ ቅዱስ ብቻ ሲሆን tota scriptura ማለት ደግሞ totally ሙሉውን መጽሐፍ ቅዱስ ማለት ነው። Okay፣ አንደኛ ቆሮንቶስ 8:6 ላይ የሚመሰረት አይደለም እምነታችን። ልክ መጽሐፍ ቅዱስ ሁሉም ነገሩ ጠፍቶ አንደኛ ቆሮንቶስ 8:6 እጃችን ላይ እንደያዝን አድርገን አይደለም ማሰብ ያለብን። We have ሙሉ መጽሐፍ ቅዱስ። Okay፣ ስለዚህ ሙሉ መጽሐፍ ቅዱስን ይዘን ስንረዳ የመጀመሪያውን quality ለወልድ ተጠቅሟል። በደንብ ተመልከቱ። አምላክ ወልድ ተብሏል። ሁሉ ነገር በወልድና ለወልድ እንደሆነ መጽሐፍ ቅዱስ ይናገራል። ቆላስይስ ምዕራፍ 1 15 እና 16። ቀጥሎ ደግሞ ነገር ሁሉ በእርሱ በኩል የሆነ የሚለውንም quality ለአብ ይጠቀማል። ጌታ የሚለውንም መጽሐፍ ቅዱስ አብን ይጠራዋል። Okay፣ እንደዚህ ከሆነ አብ ራሱ ወልድ ነው፣ ወልድ ራሱ አብ ነው ማለት ነው አይደለም። እንደዛ ምንል ከሆነ ልክ አይደለም። ግን ይሄንን define ሊያደርግ የሚችል አሁን ያልኳችሁን እምነት በትክክል ሊያስቀምጥ የሚችለው የትኛው ነው? ምን ብለን ስናምን ነው እኚህን ነገሮች consistent ሆነን ልንረዳ የምንችለው? አያችሁ፣ consistent ሆነን እርስ በርስ ሳናጣርስ ልንረዳ የምንችለው የሚለውን at least በተለያየ ዘመናት ውስጥ የተጻፉ የተለያዩ confession ኦችን አነብላችኋለሁ። Then confession ኦቹ እንዴት consistent ሆነው flow ኣቸውን ጠብቀው Trinity ን በሚመለከት አንድ ወጥ የሆነ ነገር እንደሚያሳዩን በደንብ prove አደርጋለሁ። ይሄኛውንም text ኋላ ላይ በደንብ እንትን እንልበታለን።
በደንብ እናየዋለን። በደንብ እናየዋለን። ገና አልነካ ነው።
ግን ፓስተር አንድ አምላክ
ያነሳቸውን ነጥቦች ነው ማሳየት የፈለኩት።
ያ ቅድም ሶስት አምላክ የሚለውን ፓስተር ፍሬው ራሱ በሶስት አምላክ እንደሚያምን ኋላ ላይ voice ከፍቼ አሰማቸዋለሁ። We have more than enough proof። ምንም እኛን በሚነክሱበት ነገር የእሱ ነገር እንደሆነ በደንብ ደግሞ እናሳያለን።
እሱን እናያለን። አዎ፣ ሌላው አሁን እዚህ ጋር ቢንዬ የምትል፣ sorry ቢንዬ፣ አንተ comment ላይ ተጠምደሃል ብዬ ነው።
አይደለም። አይ፣ እንትን misquote አላደረግከውም ፓስተር። በቃ directly understand አድርገዋል። RFC የሚባል ሰው አለ እና I think እሱ ፍሬው ነው ብዬ አምናለሁ።
አዎ፣ አይ ምን ብሏል? Text ኡን አንብቤያለሁ።
Burner account ኡ ነው።
ምን ብሏል? ሲመቸኝ እገባለሁ፣ ስራ ላይ የሆነ ጉዳይ ላይ ነኝ ብሏል። ሲመቸኝ እገባለሁ ብሏል። አይቼዋለሁ።
እሺ።
እሺ፣ ጨረስ ቢንዬ?
አዎ፣ አይ exegesis ን ካለቀ በኋላ በደንብ እንሰራዋለን።
እንቀጥላለን። Exegesis ኡ ላይ እንቀጥላለን።
እሺ።
ሌላው ፍሬው እንግዲህ ያነሳልን ሀሳብ አይታችሁ እንደሆነ ያለን ምንድን ነው? አምላክ ወይም በግዕዝ እግዚአብሔር የሚለውን ቃል ለስላሴ መጠቀም የለብንም ብሎ ክልከላ አስቀምጧል። Why? አንድ ሰው የስላሴ አማኝ ሆኖ አምላክ ወይም እግዚአብሔር የሚለውን ቃል ለስላሴ መጠቀም የለብኝም ብሎ ሊያስብ ሊያምን አይችልም። ለምን? እኛ የስላሴ አማንያን አምላክ ወይም እግዚአብሔር ስንል ስለምን እያወራን እንደሆነ እናውቃለን። ስለምን እያወራን እንደሆነ እናውቃለን። አምላክ ወይም እግዚአብሔር ወይም መለኮት ስንል ስለ ontology ነው የምናወራው፣ ስለ ባህሪዎት ነው የምናወራው። ስለዚህ አንድ ባህሪ፣ ይሄ አንድ ባህሪ ደግሞ በሶስቱ አካላት እንዳለ እናምናለን። ወይም ይሄ አንዱ ባህሪ ሙሉ በሙሉ በሶስቱም አካላት ውስጥ እንዳለ በደንብ እናምናለን። ፍሬው በስላሴ አያምንም ከምልባቸው ነጥቦች መካከል አንዱ መለኮትነት የአብ ብቻ ነው ብሎ በውስጠ ታዋቂ የሚያስብ ይመስላል። በግልጽ አላወራውም። ግን ይሄ ክልከላ ካለ አብ ወልድ መንፈስ ቅዱስን እያሰብን መሆን የለበትም። ወይም አብ ወልድ መንፈስ ቅዱስ ብለን የምናስብ ከሆነ ትርጉማችን በጣም ሚዛኑን የሳተ ይሆናል ብሎ ያስቀመጠው ሙግት ትክክል አይደለም። ትክክል አይደለም። በስላሴ አማንያን ዘንድ አብም መለኮት ነው፣ ወልድም መለኮት ነው፣ መንፈስ ቅዱስም መለኮት ነው። ምን ማለት ነው? በአብም የመለኮት ባህሪ አለ፣ በወልድም የመለኮት ባህሪ አለ፣ በመንፈስ ቅዱስም የመለኮት ባህሪ አለ። So እግዚአብሔር ብለን ስንጠራ ስላሴን ማሰባችን ስህተት አይደለም፣ ስህተት አይደለም። ስለዚህ ወንድም ፍሬው እዚህ ጋር ያስቀመጠው ክልከላ በጭራሽ በጭራሽ ክርስቲያኖችን የሚወክል አይደለም። ከዛ ቀጥሎ ያነሳው በእኛ በክርስቲያኖች አውድ ብሏል። በእኛ በክርስቲያኖች አውድ ብሏል። ትንሽ ይሄ ክርስቲያን የሚለውን ነገር ትንሽ ማብራራት ያስፈልጋል እና እኛ ማን እንደሆንን ራሳችንን በደንብ identify ማድረግ ያስፈልጋል ብዬ አስባለሁ። እንግዲህ ይሄ ክርስቲያን በሚለው መጠሪያ ውስጥ በጣም ብዙ ቤተ እምነቶች ናቸው የሚካተቱት። ለምሳሌ ራሳቸው እነዚህ Oneness Pentecostal እኮ የሚባሉትም ሰዎች ክርስቲያን ተብሎ ነው የሚጠሩት። ጆቫዎችም እኮ ክርስቲያኖች ነን ብለው ነው ራሳቸው የሚጠሩት። አያችሁት? አሰማችኋለሁ። ምንም ምንም የሚቀር ነገር የለም እና ስለ የትኛዎቹ ክርስቲያኖች ነው እያወራ ያለው ፍሬው? ስለ ወንጌላውያን አማኝ ክርስቲያኖች ከሆነ ስለ ወንጌላውያን እሱ ወንጌላዊ ነኝ ብሎ ስለሚል ማለት ነው። ወንጌላዊ ነው አይደለም፣ እሱ ሌላ ነገር ነው። አስተምሮን እያየን ነው። ወንጌላዊ ነኝ ብሎ ስለሚል እየተናገረ ያለው ስለ ወንጌላውያን አማኞች አስተምህሮ ከሆነ የተናገረው ነገር የወንጌላውያን አማኞችን አስተምህሮ አይወክልም። ስህተት ነው። እኛ የወንጌል አማኞች አምላክ፣ መለኮት ወይም እግዚአብሔር ብለን ስንጠራ እያወራን ያለነው ስለ አንዱ አምላክ ስለ ባህሪዎተ እግዚአብሔር እንደሆነ በደንብ እናውቃለን። በደንብ እናውቃለን። ይሄ ባህሪዎተ እግዚአብሔር ወይም ይሄ nature በሶስቱም ዘንድ እንዳለ እናውቃለን። ትምህርታችን በዚህ ላይ የተዋቀረ ነው። መጽሐፍ ቅዱሳዊ መሰረቶች አሉ። ስለዚህ ይሄ ክርስቲያናዊ አውድ የሚለው ከወንጌላውያን አማኞች ጋራ ተደምሮ እንዳይታይ ለማለት ነው። እሱ እንግዲህ ምናልባት ለምሳሌ በሚመራት አጥቢያ ቤተክርስቲያን አማካኝነት ይመስለኛል። ያው እንደምታውቁት በየቦታው ማህበሮች አሉ።
የወንጌላውያን አብያተ ክርስቲያናት ህብረት የሚባል አለ። አሁን ደግሞ ምንድን ነው ምናምን ምን ነበር ኮሚሽን ነው ምናምን የሚባል የተፈጠረው ምን ነበር? ጠፋብኝ እባክህ ስሙ። ዝም ብሎ ሁሉንም አጥረግርጎ ሰብስቦ የያዘው እ?
ስል የወንጌላውያን አማኞች፣ የኢትዮጵያ ወንጌላውያን አማኞች council።
የወንጌል አማኞች council መባሉን እነ ጆን በጣም ልትቃወሙት ይገባል። ምክንያቱም የወንጌል አማኝ ያልሆኑ ሰዎች ወይም ከወንጌላውያን አማኞች አስተምሮ ጋር ጨርሶ የማይገናኝ ነገር ያላቸውን ሰዎች ሁሉ ሰብስቦ ይዟል። ስለዚህ ይሄን ስም እኛን እዛ ውስጥ ከቶ መጠቀም ያለበት አይመስለኝም። እና እዛ ማህበር ውስጥ ያሉ ለምሳሌ የኢትዮጵያ visionary ዎች አብያተ ክርስቲያናት ህብረት የሚባል አለ። ፍሬው የዛ አባል ነው። የላፍቶ አካባቢ አስተባባሪ ኮሚቴዎች ከሆኑት መካከል አንዱ ነው። ይሄ ቤተ እምነት ማነው? ይሄ denomination፣ ይሄ ህብረት የተቋቋመው እንግዲህ ወንጌላውያን አይደሉም እነሱን ከሚለው ነው የምጀምረው እኔ። የተቋቋመው ኢየሱስ ክርስቶስ ተሰይጥኗል ብሎ ከሚያምነውና ከሚያስተምረው ከሐዋርያው ዘላለም ነው። ከሐዋርያው ዘላለም ነው። እሱ ነው መሪው። ይሄ ሰውዬ በዚህ ጉዳይ ንስሐ አልገባም። Officially በዚህ ጉዳይ ንስሐ ገብቶ ዲሲፕሊን ተደርጎ በቤተ ክርስቲያን ወግ መሰረት የወንጌላውያን አማኞችን እምነት ተቀብሎ የሚሄድ ሰው አይደለም እስካሁን ድረስ ማለት ነው። ፍሬው የስላሴ አማኝ ሆኖ ከዚህ ሰው ጋር ሊተባበር አይችልም።
ፓስተር
ለምን ካላችሁ ኢየሱስ ክርስቶስ ተሰይጥኗል ብሎ የሚያምን ሰው ነው። ኢየሱስ ክርስቶስ ተሰይጥኗል ብሎ የሚያምን ሰው ነው። ስለዚህ ይሄ የኢትዮጵያ visionary ማህበር የሚባለው ወይም visionary ህብረት የሚባለው እንደ ወንጌላውያን ሊታሰብ አይችልም። እንደኛ እንደ ወንጌል አማኞች ሊታሰብ አይችልም። መሰረታዊ ልዩነት አለን በነገረ ክርስቶስ ላይ። በነገረ ክርስቶስ ላይ ሰው ሁሉ የፈለገውን የሚናገርበት ቤት ስለሆነ ማለት ነው። ስለዚህ በእኛ በክርስቲያኖች አውድ የሚለው ዝም ብሎ ክርስቲያን የምትለዋን ቃል መሸፈኛ አድርጎ መሄድ ትክክል አደለም። እግዚአብሔር ወይም አምላክ የሚለው ቃል ባገኘን ጊዜ ሁሉ ነው የሚለው። አብ፣ ወልድ፣ መንፈስ ቅዱስ ነው፣ መንፈስ ቅዱስ ነው የሚያመለክተው ብለን ትርጉም መስጠት በጣም ሚዛኑን የሳተ ነው የሚለው። ለእኛ አይደለም፣ ለወንጌል አማኞች አይደለም፣ ለወንጌል አማኞች አይደለም። ስለዚህ ይሄ በፍጹም ሊዘለል የማይገባው ነገር ስለሆነ ነው ያነሳሁት። ከዛ በየትኞቹ ክርስቲያኖች ብለን ነው የምንጠይቀው እኛ፣ በየትኞቹ ክርስቲያኖች? ምክንያቱም ሁሉም ክርስቲያን ነኝ ስለሚል ማለት ነው። በወንጌል አማኝ ክርስቲያኖች ዘንድ ከሆነ ይሄ ጥያቄ የሚነሳው፣ በእኛ ዘንድ አቋማችንን ማሳወቅ ስላለብን የስላሴ አስተምህሮ የመጀመሪያው ዘውግ የሚናገረው እሱን ስለሆነ ስንት አምላክ አለ ከተባለ አንድ አምላክ፣ አንድ አምላክ፣ አንድ አምላክ፣ አንድ ባህሪ፣ አንድ አምላክ አለ ብለን ነው የምናምነው። እኛ አንድ አምላክ ስንል ፍሬው እንዳለው በቁጥር absolute የሆነ ነው ያለው። ከዛ በኋላ በአካል የምትባለዋ ነገር እንዳትመጣ ነው ይሄን ያስቀመጠው። በነገራችሁ ላይ በቁጥር ምንም irony አይደለም፣ በጣም ግልጽ ነው። ማስረጃው ይሄ መጽሐፍ ቅዱስ ክፍል ነው ብሏል። ክፍሉን እናየዋለን። አንድ አምላክ ነው፣ በቃ አንድ አምላክ፣ እሱም አብ ነው ብሎ ነው ያስቀመጠው። እሱም አብ ነው ብሎ ያስቀመጠው። በእኛ በክርስቲያኖች ዘንድ እንደሱ አይነት መልስ ልንሰጥ አንችልም። በወንጌል በስላሴ አማንያን ዘንድ፣ በወንጌል አማንያን ዘንድ እንደሱ አይነት መልስ የለንም። እኛ ስንት አምላክ አለ ተብለን ስንጠየቅ አንድ አምላክ አለ። አንድ አምላክ። ይሄ አንድ አምላክ አብ፣ ወልድ፣ መንፈስ ቅዱስ የተባሉ አካላት አሉት። ልዩ አካላት አሉት። በዚህ በአንድ መለኮት ውስጥ፣ በማይከፈለው መለኮት ውስጥ ሶስት አካል አለ ብለን ነው የምናምነው። ስለዚህ አንድ አምላክ ስንል ይህንን ማለታችን ነው። አንድ አምላክ ስንል ይህን ማለታችን ነው። ስለዚህ ክርስቲያናዊ አውድ የሚለውን ግልጥ ቢያደርገው ጥሩ ነው። እዛ እሱ ማህበርተኛ በሆነበት ሰፈር ውስጥ ከሆነ that's fine፣ እንደሱ ሊያምኑ ይችላሉ። እዛ አካባቢ ምንም ችግር የለብንም። ግን በወንጌል አማኞች ሊባል አይችልም። ይሄ በጣም መታወቅ አለበት።
ይሄ Exclusive statement ቷን፣ የአንድ exclusive statement ቷን I think በደንብ እኔ ትኩረት መስጠት እንዳለብን ይሰማኛል።
ጨምር።
ማለት ሁለት ነገሮችን ምናልባት እንሰማለን። አንደኛ እምነታችንን doubt ያደርጋል። By the way እዚህ ቪዲዮ ላይ ወይ ሰምተነዋል ወይ እንሰማዋለን። ይሄ የመዳናችንንም ነገር doubt ያደርጋል።
ያደርጋል። አዎ አነሳለሁ፣ እንደርሳለን።
Okay፣ እሱን እሺ። Yeah፣ ሁለተኛው ግን እቺ exclusion ኦርቶዶክሲው የትኛው ነው የሚለውንም ነው by the way ያወጣዋል ከመስመር። አሁን ኦርቶዶክስ እምነት አለን፣ ቀጥተኛ እምነት አለን የምንለውን ነገር ዞር ያደርጋል። Okay፣ ስለዚህ በክርስቲያኑ አውድ ነው እንደሱ የሚባለው። Okay፣ የኛ አውድስ እንደሱ ማንል ሰዎችስ፣ እንደሱ ማናምን ሰዎችስ? Okay፣ እንደሱ ማናምን ሰዎችስ፣ እንደዛ ብለን ማናምን ሰዎችስ? Okay፣ ከክርስትና አውድ ውጪ ነን። ምን ማለት ነው ከክርስትና አውድ ውጪ? By the way, in Christian circle this idea እንትን የሆነ ነው የወጣ ነው፣ ልክ አይደለም ማለት ነው። This dangerous. I don't think like ትንሽ irritate ም የሆንኩትና more በጣም እዚህ ነገር ላይ እንትን እንድል ያደረገኝም ይሄ ነው። ምን ማለት ነው? ቅድም እንዳልኩት ለምሳሌ የተለየ አረዳድ ኖሮት እንኳን ቢያወራ ችግር የለውም። ግን exclusive አድርጎ ከክርስትና circle ሲያወጣው አንዱንም የእሱን እምነት የሚያምን፣ አንዱንም የእሱን ሀሳብ የሚደግፍ ካልተወገዙት ኦርቶዶክስ ከሆነ አባቶች ውስጥ አንድ እንኳን ማቅረብ እንደማይችል እያወቅኩኝ such statement, such decision በጣም እኮ ኃይለኛ ነው። ይሄ በጣም እንትን ነው ማለት እንደ ቀላልም አላየውም። Actually ደህንነቴን question አድርጎ ከዛ ድንገት ወፍ ዘራሽ እምነት እንዳለኝ እየነገረኝ ነው። In history የትም ተሰምቶ የማያውቅ ነገር እያወራ ማለት ነው። እኔም ብቻ አይደለም by the way፣ ወደ ኋላ ሲካሄድ እንዳለ ያጠፋል የክርስትናን ታሪክ። I think ፕሮቴስታንቲዝምንም ወይንም ደግሞ ባላመኑ ሰዎችም እንቅፋት የሚሆኑት እንደዚህ አይነት ሰዎች ናቸው። የሚያስተቹንም እንደዚህ አይነት ሰዎች ናቸው። የማይታቀፈውንም ሀሳብ ይዘው ተደብቆ ይቀመጣሉ። Then ሰዎች ሲመጡ "አይ፣ እናንተ ምንድን ነው የምታምኑት?" Okay፣ የሆኑ የሆኑ ነገሮች ነበሩ። አሁን ደግሞ ጭራሽ ጭራሽ በማይነካው ነገር ሁላ መምጣት ተጀምሯል ማለት ነው። This very dangerous። መምጣት ብቻ ሳይሆን እኛን ደግሞ exclude ማድረግ፣ ይሄ ምንድነው? እንግድነት መጥቶ የቤቱን ባለቤት ዞር እንደማድረግ ማለት ነው። That በጣም funny ነገር እና I think እኔ ይሄ ነገር ላይ ዝም ብሎ እንደ ቀልድ አይታይም እና ውጣና ውጭ ይደር እንደማለት ነው። እንግድነት መጥቶ አንተ እዛ አንተ ከዚህ አውድ ውጭ ነህ፣ ሂድ ሌላ ቦታ ሁን ማለት ነው። If እንግዲህ አምናለሁ የሚል ከሆነ ጥንታዊ የሆኑ creed ኦች ሁሉንም ነገር ዞር አድርጎ ብቻውን ይሄ አውዳችን ይለያል ምናምን የሚለው ነገር that's በጣም ያስቃል። እንቀጥል።
Yeah፣ ለዚህ ነው እንግዲህ የምናነሳው። Hopefully ፍሬው የስራ እየሰራ ምናምን እየሰማን ይመስለኛል። ይሰማናል በደንብ። ምክንያቱም ያለው እዚህ comment ላይ አንድ ሰው comment ጽፎልኛል። አንድ ባህሪ ያልከው ተሳስቼ ነው የተሳሳትኩት።
RFC RFC የፓስተር ፍሬው Account ነው፣ መልሶልኛል።
I know. I know. አውቄያለሁ።
ስራ ላይ
አውቄያለሁ ዳኒ። አዎ አለ። ቅድም ጽፎልኛል። ስራ ነገር አለ ይዟል መሰለኝ። ሲመቸኝ እገባለሁ ስላለኝ ሲልክልኝ accept አደርገዋለሁ። ምን ችግር የለውም። አንድ ሰው ግን እንደዚህ ብሎ ጽፎልኛል። አንድ ባህሪ ማለት እና መለኮት ምንድን ከአንድ በላይ መለኮት አለ?
Platform ላይ አሁን ባለንበት አውድ አምላክ አንድ ነው። እሱን ያለን እንግዲህ መጽሐፍ ቅዱስ ነው። ያም አምላክ ሲባል እዚህ ጋር በተቀመጠበት አውድ የኢየሱስ ክርስቶስን አባት እግዚአብሔር አብን እንደሆነ specifically ወስኖ አስቀምጦልናል። እሺ፣ ግን ስንት አምላክ አለ ከሚል ጥያቄ ዝም ብሎ በነሲብ ከቀረበልን ግን ብዙ አምላክ ነው ያለው፣ ብዙ አማልክት ናቸው ያሉት። በዝርዝር ደረጃ እንግዲህ አሁን ቀጥለን የምናየው ነገር አምላክ ብሎ ስለ አብ፣ አምላክ ብሎ ስለ ኢየሱስ፣ አምላክ ብሎ ስለ መንፈስ ቅዱስ መጽሐፍ ቅዱስ ያስቀመጣቸው ነገሮች ምንድን ናቸው? የኛ ዋና ግብ ይሄ ነው። ለነገሩ በዓለም ላይ ስላሉ ቁጥራቸው በእርግጥ በውል ስለማይታወቅ አማልክት ጥናት ልናካሄድ አይደለም። ግን በመጽሐፍ ቅዱሳችን ላይ እዚህ ጋር ስንት አምላክ አለ ሲባል አንድ አምላክ አለ፣ እርሱም አብ እግዚአብሔር ነው። ስንት ጌታ አለ ከተባለ እርሱም የአብ ልጅ ኢየሱስ ክርስቶስ ጌታ ነው። አሁን እንግዲህ ዛሬ እንደው ወደዚህ ሀሳብ እንድገባ የተገደድኩበትን ጉዳይ ልንገራችሁና ለምሳሌ መጽሐፍ ቅዱስን ኢየሱስ ክርስቶስ ጌታ ነው ይለዋል። ኢየሱስ ጌታ ነው ሲባል እንደ Only Jesus እና ተመሳሳይ አቋም ያላቸው አንዳንድ ሰዎች ወይም ደግሞ ኢየሱስን ከአብ ጋር co-equal co-eternal ለማድረግ እንደሚሰራው አይነት ሁኔታ ኢየሱስ ጌታ ነው ሲባል ምንድን ነው የሚባለው? ሁለተኛ ጌታ ነው ወይ ወይም ደግሞ ከአብ ጋር የተካከለ ጌታ ነው ወይ የሚል ጥያቄ ይነሳል። ለምሳሌ ከብዙ ክርስቲያኖች ጋር ኢየሱስ ከአብ በተለየ ማንነቱ እንደ ምናልባት ይሄ በጣም በግልጽ የሚታየው ከሐዋርያት እምነት ተከታዮች ጋር ውይይት ሳካሄድ የሚገጥመኝ challenge ነው ይሄ።
ኢየሱስ ክርስቶስ ከአብ በተለየ ሁኔታ ራሱን የቻለ ጌታ ነው አምላክም ነው ብዬ ስናገር ሁለተኛ የሚል ጥያቄ ይነሳል። የቁጥር ጉዳይ ነው የሚነሳ። ቁጥር matter ያደርጋል በዚህ ሁኔታ። ግን ልንገራችሁ እዚህ ጋር በግልጽ መጽሐፉ ያለው ነው የምለው እኔ። ለምሳሌ መጽሐፍ ቅዱስ እግዚአብሔር ስድስት ነው ቢለኝ እኔ ለእኔ ሕሊና ስላልተመቸኝ የሚመቸኝን ስሌት አይደለም የምመርጠው። እኔ submit የማደርገው እግዚአብሔር በቃሉ በገለጠልኝ እውነት ልክ ነው። ስለዚህ ያው ኢየሱስ ጌታ እንደሆነ የሚጠራጠር ሰው ካለ ያ ሌላ ጉዳይ ነው። ግን ኢየሱስ ጌታ ነው ብዬ ሳምን ስንት ጌታ ሊኖር ነው የሚል ጥያቄ መፈጠር የለበትም። ኢየሱስ ክርስቶስ ጌታ ነው ስንል በእርግጥም እየተናገረ ያለው ከአብ በተለየ ሁኔታ ስልጣን ያለው፣ መግዛት የሚችል፣ እያንዳንዱን ነገር ማስተዳደር የሚችልበት ስልጣን ያለው የአብ ልጅ ኢየሱስ ክርስቶስ የሆነውን ሕይወት ነው የሚነግረን ማለት ነው። ኢየሱስ ጌታ ነው ስል እዚህ ጋር ስላሴን እያሰለው አይደለም። የኢየሱስ ክርስቶስን ጌትነት ሲታሰብ ሁልጊዜ ሰዎች ምንድን ነው የሚሉት? ጌትነቱ ከአብ ጋር በተካከለ ሁኔታ ነው ይሉናል። ግን መጽሐፍ ቅዱስ ያን ይላል ወይ ነው የእኛ ጥያቄ። እንግዲህ ዛሬ የምናገራቸው ሀሳቦች ሁለት መልክ ነው ያላቸው። አንደኛው ኢየሱስ ጌታ ነው ሲባል ከአብ በተለየ ማንነት እንዳለው ለማስረዳት ጥረት እያደረግኩኝ፣ በሌላ በኩል ደግሞ ኢየሱስ ጌታ ነው ስል ከአብ በተለየ ማንነት ያለው ኢየሱስ ከአብ ጋር እኩል ባይሆንም ጌታ እንደሆነ መጽሐፍ ቅዱስ የነገረኝን ማስረጃ ይዤ ነው የምቀርበው ማለት ነው። ኢየሱስ ጌታ ነው ማለት ሁለተኛ ጌታ።
እሺ፣ አሁን ወደ ዋናው ወደ ትምህርቱ እምብርት የመጣን ይመስለኛል። እንደሰማችሁት ፓስተር ፍሬው ምን የሚል ነገር አንስቷል? በጣም መሰረታዊ በሆነ መንገድ የስላሴ አማኝ ነኝ ብሎ ስለሚያምንና ከሐዋርያት ቤተክርስቲያን ሰዎች ጋር ስለሚነጋገር ኢየሱስ ክርስቶስ በተለየ ማንነት ወይም በተለየ አካል፣ ከአብ በተለየ አካል እንዳለ እንደሚያምን ይናገራል። ከዛ ለዚህ ለኢየሱስ ክርስቶስ አምላኩና አባቱ የሆነ አንድ አምላክ አብ ብቻ ነው ያለው ይላል። አብ ብቻ ነው አምላክ። ይሄ ክፍል የሚነግረን እሱን ነው ይላል። እሱን ነው ይላል። ከዚያ ቀጥሎ መልስ ለመስጠት የሚሞክረው ስንት ጌታ አለ የሚለውን የጌታ ኢየሱስ ክርስቶስን ጌትነት በተመለከተ ለማብራራት ሲነሳ ከአብ እኩል የተካከለ ጌታ ነው ወይ የሚለውን ጥያቄ ሲመልስ ከአብ ጋር የተካከለ ጌታ አይደለም ነው ያለ። ከአብ ጋር የተካከለ ጌታ አይደለም። ከአብ ጋር የተካከለ ጌታ አይደለም። ምን ማለት ነው? የኢየሱስ ክርስቶስ ወይም የወልድ ጌትነት፣ የኢየሱስ ክርስቶስ ጌትነት ከአብ ያንሳል፣ ከአብ በታች ነው። አይ እኛ ፓስተር ፍሬው ብለን ነው የምንጠራው። ምክንያቱም የሚያገለግልበት ቤተ እምነት የሰጠውን ኃላፊነትና እንትን እኛ የመንጠቅ እንትኑ የለንም፣ mandate ኡ የለንም። ግን ፓስተር ነው ብለን ስንናገር እዛ ለሚያገለግልበት ቤተ እምነት እንጂ የእኛ ፓስተር ነው እያልን አይደለም ያለ ነው። እንደሱ እያልን አይደለም ያለ ነው። በትክክል ተረዱን። ግን የሚያምንበት ቤተ እምነት አማንን ሳብልኝ ቢኒ ፓስተር ነው ስላለው እኛ ብድግ ብለን no አይደለህም ብለን በላዩ ላይ እንትን አናደርግም። የሾሙት ሰዎች ናቸው ይህንን እንትን ማድረግ የሚችሉት። ነህ አይደለህም ብለው ማለት የሚችሉት የሾሙት ሰዎች ናቸው። ለቤተ እምነቱ፣ እሱ ለሚመራው ቤተ እምነት፣ እሱ ለሚያገለግለው ህዝብ ፓስተር ነው እዛው፣ ለእኛ ግን አይደለም። ስለዚህ በመጠሪያ ስሙ እንጠራዋለን። እና ወደ ሀሳቤ ልመለስ። የኢየሱስ ክርስቶስ ጌትነቱ ከአብ ያንሳል፣ የአብ ጌትነት ደግሞ ከወልድ ይበልጣል። ሁለቱ distinct ናቸው። አሁን እንግዲህ ስንት አምላክ አለ ተብለን ስንጠየቅ የምንመልሰው መልስ አንድ ነው። እሱም የጌታችን የኢየሱስ ክርስቶስ አምላክና አባት የሆነው አብ ነው። ማስረጃ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 5 እና 6 ነው ብሎ ነው ያስቀመጠው። ቁጥር 5 እና 6 ነው ብሎ ነው ያስቀመጠው። እሺ፣ ከዛ ኢየሱስ ክርስቶስ ከአብ ያንሳል፣ ከአብ የሚያንስ ጌታ ነው፣ ግን ከአብ የሚያንስ ጌታ ነው ብሎ ነው ያስቀመጠው። አውዱ ይሄን ነው የሚነግረን። በኋላ አውዱ ላይ ትንታኔ ስንሰጥ እንቀጥላለን። እንስማ ወንድማችን ፍሬው ሀሳቡ እንዳይቆራረጥብን።
ሁለተኛ ጌታ ወይም ደግሞ ትልቅ ጌታና ትንሽ ጌታ ሆኖ በቁጥር የቁጥር ጉዳይ አይደለም። ኢየሱስ ከአብ በተለየ ሁኔታ የራሱ ማንነት ያለው ጌታ ነው ካለን መጽሐፉ እኛ ሁለተኛ ሊሆንብን ነው፣ ምክትል ጌታ ሊሆንብን ነው። ትልቅ ጌታና ትንሽ ጌታ እያልን ስሌት ውስጥ መግባት የለብንም። ይሄ የጤነኛ አማኞች character መሆን የለበትም። እኛ መጽሐፉ ያለውን ነው የምለው። በአምላክነት ደረጃ ሊመለክ የተገባው፣ ብቻውን ሊመለክ የተገባው ብቸኛው አምላክ የኢየሱስ ክርስቶስ አባትና አምላክ እግዚአብሔር እንደሆነ መጽሐፍ ቅዱስ በግልጽ ይነግረኛል። አሁን ያነበብነው የመጽሐፍ ቅዱስ ክፍል በራሱ በቂ ነው። መቼም ብዙ አማልክትና ብዙ ጌቶች አሉ። ነገር ግን በሰማይ ሆነ በምድርም ሆነ አማልክት የተባሉ ምንም ቢኖሩ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆን አንድ አምላክ አብ አለን። ስለዚህ መጽሐፍ ቅዱስን በሚያጠኑ በመጽሐፍ ቅዱስ ተማሪዎች context እግዚአብሔር ስንት ነው ሲባል የሆነ ምንድን ነው የሆነ ሚስጥራዊ የሆነ ቁጥር አድርገን ማየት የለብን። እግዚአብሔር ስንት ነው ከተባለ absolute number one አንድ ነው። ይህንን እንግዲህ በሚያስደንቅ ሁኔታ የቀደሙ አባቶች በደንብ አድምቀው ተናግረውታል። Even ይሄ ጉዳይ እግዚአብሔር ከሰጠን የልጅነት ስልጣን ጋር፣ ከሰጠን የእሱን ፕሮግራም ከመውረስ ጋር የሚያያዝ ጉዳይ እንደሆነ፣ ከገዥነታችንም ጋር የሚያያዝ ጉዳይ እንደሆነ በግልጽ የሚነግሩን የመጽሐፍ ቅዱስ ክፍሎች አሉ። ለምሳሌ ያዕቆብ ሲናገር እንዲህ አለ፣ እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካምም ታደርጋለህ፣ አጋንንት ደግሞ ያምናሉ ይንቀጠቀጡማል ይላል። እንግዲህ እግዚአብሔር አንድ ነው ብለን ስናምን ይህንን እምነት ተከትሎ የሚመጣ አንዳች መለኮታዊ የሆነ reward አለ ማለት ነው። የሆነ ስጦታ አለ ማለት ነው። ይህንን እውቀት approve ሊያደርግ የሚችል፣ ዝም ብሎ አንድ ነው ስላልን ብቻ የቁጥር ጉዳይ ሳይሆን አንድ ነው ካልን ይህንን እውነት ስንቀበል ተከትሎ የሚመጣ ሌላ ሌላ favor አለ ማለት ነው።
እሺ፣ በደንብ አሁን በግልጽ የተሰማ ይመስለኛል። ወንድማችን ፍሬው ምን ብሎ ይናገራል? በአምላክነት ደረጃ ሊመለክ የተገባው አንድ አምላክ አብ ብቻ ነው። አንድ አብ ሊመለክ የተገባው አምላክ አብ ብቻ ነው ብሎ የማመን ጉዳይ ከዘላለም ድህነታችንም ጋር እንኳን የተያያዘ ነው ብሎ የያዕቆብን መጽሐፍ ይጠቅስና ይሄ አንድ አምላክ አብ ነው ብሎ የማመን ጉዳይ መለኮታዊ reward አለው ይላል። መለኮታዊ reward አለው ይላል። እንግዲህ የያዕቆብ መጽሐፍ ምዕራፍ 1 ከዚህ ጋራ ማነው ምዕራፍ 2 ከዚህ ጋራ ተያይዞ እንዴት contextual ማነው አውዳዊ በሆነ መንገድ እንዴት ሊተረጎም እንደሚችል ለእኔ በጣም ግር ያለ ሀሳብ ነው። በጣም ግር ያለ ሀሳብ ነው። በጭራሽ በጭራሽ የሚገናኝ ሀሳብ አይደለም ያነሳው። ምክንያቱም እዚያ የተነሳው እዚያ ያዕቆብ መጽሐፍ ላይ የተብራራው እምነትን በተግባር ስለማውራት ነው። እምነትን በተግባር ስለማውራት ነው። ወይም እምነትን በተግባር ስለመለማመድ ነው። ወይም እምነትን ተግባራዊ ስለማድረግ ነው ያዕቆብ የሚሞግተው። አማኝ ነኝ ነው የምትለው፣ ድኛለሁ ነው የምትለው፣ አዎ በስራ አሳየኝ ነው የያዕቆብ መጽሐፍ ጥያቄ። በስራ አሳየኝ፣ የዳንክ ሰው መሆንህን፣ የተረፍክ ሰው መሆንህን፣ የዘላለም ሕይወት ያገኘው ሰው መሆንህን በኑሮህ በሕይወትህ አሳየኝ ነው የያዕቆብ መጽሐፍ አጠቃላይ እንትን። በዚህ አውድ ውስጥ ነው ሰይጣንም አንድ አምላክ አለ ብሎ ያምናል ይንቀጠቀጥማል። ምን ማለት ነው? ለማለት ለማለትማ ነው ያዕቆብ እያለ ያለው። አምኛለሁ ለማለት ለማለትማ እሱም ይላል። ጥያቄው እምነት በተግባር በመታዘዝ የሚገለጥ ነገር ነው። ከጳውሎስ ቴዎሎጂ ጋር በደንብ የሚስማማ ሮሜ መጽሐፍ ምዕራፍ 1ን ስታነቡ በመጀመሪያዎቹ ቁጥሮች ላይ ቁጥር 5 አካባቢ ይመስለኛል ጳውሎስ እንዳብራራው ወንጌልን የምሰብከው በአሕዛብ መካከል ከእምነት የሚነሳ መታዘዝ እንዲሆን ነው እንዳለው ማለት ነው። ስለዚህ ፓስተር ፍሬው እዚህ ጋር በአምላክነት ደረጃ በመመለክ ደረጃ አብ ብቻ ነው የሚለው ትምህርቱ ኢ መጽሐፍ ቅዱሳዊ ነው። ኢ መጽሐፍ ቅዱሳዊ ነው። ሌሎች የመጽሐፍ ቅዱስ ክፍሎችን አላማከለም። ሌላ ቀርቶ ጌታችን ኢየሱስ ክርስቶስ ለመስቀል ሞት፣ ልብ ብላችሁ ስሙኝ፣ መመለክ ያለበት በአምላክ ደረጃ አምላክ ተብሎ መጠራት ያለበት አብ ብቻ ነው የሚለው ኢ መጽሐፍ ቅዱሳዊ ነው። ስለ ድህነት ስላነሳ ማለት ነው። ስለ ድህነት ስላነሳ ኢ መጽሐፍ ቅዱሳዊ ነው ከምንልባቸው ምክንያቶች መካከል አንዱ፣ text ኡን በኋላ criticize እናደርጋለን። ማቴዎስ ወንጌልን 26ኛው ምዕራፍ ስታነቡ በኢየሱስ ክርስቶስ ላይ ምስክሮች ተጠርተው ነበር። ለመስቀል ሞት በትክክለኛ ወንጀል፣ በቃ ወንጀል ሰርቷል ተብሎ በወንጀል ተከሶ መስቀል ላይ እንዲሞት፣ በመስቀል ላይ ሲሞት ዝም ብሎ ነው የሞተው ንጹሕ ነው እንዳይባል፣ ወንጀል የለበትም በደል የለበትም እንዳይባል የሐሰት ምስክሮች ሊቀ ካህናቱ እና ቤተ መቅደሱ ይህንን አድርገው ነበር እና ምስክርነት የሰጡት ሰዎች በጠቅላላ ኢየሱስ ክርስቶስን መወንጀል አልቻሉም። የሰጡት ምስክርነት ጌታ ኢየሱስን ለመወንጀል ብቁ አልነበረም። መጨረሻ ላይ ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 2 ላይ ሲናገር ይህንን መቅደስ አፍርሱት በሶስተኛውም ቀን አስነሳዋለሁ ብሎ ስለ ትንሣኤው የተናገረውን የሰሙ ሰዎች የበቂ ክስ ምክንያት አድርገው አቀረቡ። ይህን ወንጀል ሰምተነዋል፣ በቤተ መቅደሱ ላይ ስድብ ሲናገር ሰምተነዋል ብሎ አቀረቡ እና ሊቀ ካህኑ ጥያቄ ጠየቀው። እነዚህ ስለ አንተ ነው የሚናገሩት መልስ አትሰጥም ሲለው መልስ አልሰጠም ጌታ ዝም ነው ያለው። በኋላ አንድ ጥያቄ ጠየቀው ሊቀ ካህኑ፣ በሕያው እግዚአብሔር ስም አምልሃለሁ አለው። አንተ የእግዚአብሔር ልጅ ነህ ወይ አለው። ሆ የመለሰውን መልስ እናንተ ታውቃላችሁ። አንተ አልክ የሰው ልጅ ወደ ቀደመው ክብሩ ነው ያለው። ሰውየው ጨርቁን ቀደደ። ከዚህ በኋላ ምን ማስረጃ ያስፈልገናል? በእግዚአብሔር ላይ ስድብ፣ አምላክ ነኝ ብሎ ራሱን ከእግዚአብሔር ጋር እኩል አድርጎ ስድብ አቅርቧል። ስለዚህ መገደል አለበት ብሎ ነው የገደሉት። ፍሬው ይሄንን ያነበበው ይመስለኛል፣ ግን ለምን ሊክደው እንደፈለገ አልገባኝም። ለምን ሊክደው እንደፈለገ አልገባኝም። ዮሐንስ ወንጌል ምዕራፍ 8ን ስናነብ ከአይሁድ ማህበረሰብ ጋር የነበረው ሰጥ አገባ ጌታ ያውም አምነናል ካሉ የአይሁድ ማህበረሰብ ጋር የዲያብሎስ ልጆች ናችሁ ያላቸው አምነው እኮ ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 32 ጀምራችሁ ስታነቡ ያመኑትንም አይሁድ ይላል። ምን ብለው ነው ያመኑት? ምዕራፍ 8 ቁጥር 1 ጀምሮ ስታነቡ እሱ የዓለም ብርሃን መሆኑን ቁጥር 12 ላይ ተናግሯል። ያችን ሴት ነፃ ካወጣት በኋላ እና እሱ God man መሆኑን አምላክ ሰው መሆኑን ያመኑት አምነናል ያሉትን ሰዎች ጌታ ኢየሱስ ክርስቶስ አንድ ነገር ይነግራቸዋል። ቃሎቼ በእናንተ ዘንድ ቢኖሩ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል፣ ደግሞ ደቀ መዛሙርቴ ትሆናላችሁ አላቸው። የምን አርነት ነው የምታወራው አሉት። የምን አርነት ነው የምታወራው? እኛ ለማንም ባሪያ ሆነን አናውቅም። No፣ የኃጢአት ባሪያዎች ናችሁ፣ የዲያብሎስ ባሪያዎች ናችሁ። ምን ብለው ስለሚያምኑ? አብ ብቻ ነው አምላክ ብለው ስለሚያምኑ። Very remarkable። አብ ብቻ ነው አምላክ ብለው ስላመኑ አርነት አልወጡም። አርነት አልወጡም። ምዕራፍ 8 ይሄን ነው የሚያብራራው ዮሐንስ ወንጌል። በደንብ ተመልከቱ። የኃጢአት ባሮች ናችሁ፣ የዲያብሎስ ባሮች ናችሁ አላቸው። At the end of the day በክርክራቸው በኢየሱስ ክርስቶስና በአይሁዳውያኑ መካከል በነበረው dialogue ውስጥ ጌታችን ኢየሱስ ክርስቶስ እኔ እግዚአብሔር ነኝ አላቸው። ድንጋይ አነሱ፣ ድንጋይ አነሱ። ኢየሱስ ክርስቶስ አምልኮ ተቀብሏል። በዚህ ምድር እያለ መጥተው ሰግደውለት። ከየት ጀምሮ ነው ኢየሱስ ክርስቶስ አምልኮ የተቀበለው? ገና በተወለደበት ዕለት። ማቴዎስ ወንጌል ምዕራፍ 2ን ተመልከቱ። ማቴዎስ ወንጌል ምዕራፍ 2ን ተመልከቱ። እነዛ ሰብአ ሰገል የተባሉ ሰዎች የተወለደው የአይሁድ ንጉሥ ወዴት ነው ብለው ለምን ፈለጋችሁት ሲባሉ ልንሰግድለት። ኦ ሃሌሉያ! ልንሰግድለት፣ ልንሰግድለት። ስለዚህ አብ ብቻ ነው አምልኮ የተገባው፣ ለአብ ብቻ ነው የተመለከው። ስለዚህ አብ ብቻ ነው አምላክ የሚለው ትንታኔና ድምዳሜ በዚች አንድ ጥቅስ ላይ ተመስርቶ totally ስህተት ነው።
አብ ብቻ ነው አምላክ አለ። ወገኖች በደንብ ስሙ። ይሄ ደግሞ ወሳኝ ነው። Jehovah Witness ይሄ ከገባችሁ ፊት ለፊታችሁ አይቆሙም።
ይሄ አሁን የምነግራችሁ ከገባችሁ Jehovah Witness ፊት ለፊታችሁ አይቆምም። ምንድን ነው ያለው? አብ ብቻ ነው አምላክ አለ። Okay፣ ወልድ አምላክ አይደለም አለ። እንግዲያውስ ፊልጵስዩስ 2:6 ላይ አብና ወልድ እኩል ናቸው ይላል። ምን እናድርገው እሱ? ከዛስ አንድ ጥቅስ ብቻ አይደለም ያለን፣ ልጨምር። ሮሜ 8 ሮሜ 9:5 ላይ እውነተኛ አምላክ ነው ይለዋል። አንደኛው ዮሐንስ 5:20 ላይ የተባረከ አምላክ ነው ይላል፣ ወይም አለዋውጨዋለሁ። ከዛ በጣም የሚገርም ሁለት ጥቅስ ልጨምርላችሁ። ሁለት ጥቅስ፣ ሁሉን የሚችል አምላክ ይለዋል ኢየሱስን። ዮሐንስ ራእይ 1:8 ኤልሻዳይ ሁሉን ቻይ አምላክ ይለዋል። ከዛም በኋላ የሚገርም ነገር ደግሞ ልንገራችሁ። ዮሐንስ ራእይ ምዕራፍ 5 ቁጥር 11 ላይ ኢየሱስ ክርስቶስ አምልኮ ተቀብሏል። ምን አይነት አምልኮ? ቶማስ አይደለም እዚህ ጋር የሰገደለት፣ የሆኑ ሁለት የተፈወሱ ሰዎች አይደለም የሰገዱለት። ሺህ ጊዜ ሺህ እልፍ ጊዜ አእላፍ መላእክቶች በአንድ ድምፅ ለአብ የሚሰጡትን አምልኮ ለእግዚአብሔርና ለበጉ አቀረቡ ይላል። ለእግዚአብሔር ብቻ አይደለም ያለው፣ ለእግዚአብሔርና ለበጉ ሺህ ጊዜ ሺህ እልፍ ጊዜ አእላፋት መላእክትን ያልኩት በሰማይና በምድር ያሉ ሁሉ ለእርሱ አቀረቡለት ይላል። በመጽሐፍ ቅዱስ ውስጥ የጦፈ አምልኮ የተደረገው አሁን የጠቀስኩት ቦታ ላይ ብቻ ነው። ከዚህ የተሻለ አምልኮ የቀረበ ካለ ተናገሩ። የለም። ዮሐንስ ራእይ ምዕራፍ 5 ቁጥር ከ9 ጀምራችሁ ጨርሳችሁ አንብቡት። እዛ ጋር ነው በጣም የጦፈ አምልኮ የተደረገው። እዛ አምልኮ ውስጥ አባትና ልጅ ነበሩ በአንድ ዙፋን ላይ። ታዲያ እንዴት አድርጎ ነው ወልድ ከአብ እያነሰ ከአባቱ እኩል በአንድ ቋንቋ አምልኮ ተቀበለ የሚባለው? ከዚህ በላይ እኩልነት ምን ፈለጉ አብና ወልድ? ስለዚህ በዚህ መሰረት አብና ወልድ እኩል ናቸው የሚለውን እንትን ካደረግን በኋላ የ Jehovah Witness ን የመጨረሻ conclusion በአንድ paragraph ልግለጸው። ስለዚህ Jehovah Witness እኮ አንድ አምላክ አይደለም የሚያምኑት፣ ሁለት አምላክ ነው የሚያምኑት። Already አብ አምላክ ነው ብለዋል። ወልድን ደግሞ አሁን ነገርኳችሁ። ስለዚህ Jehovah Witness በሁለት አምላክ ነው የሚያምኑት። ምክንያቱም የኢየሱስ ክርስቶስን አምላክነት አሁን በነገርኳችሁ እንትን establish አድርገናል። ማንም ሊክደው አይችልም። አምልኮ ከአብ ጋር በአንድ ዙፋን ተቀምጦ የተቀበለ አሁን በጠቀስኳችሁ ጥቅሶች መሰረት ወልድም አምላክ ነው ማለት ነው። ስለዚህ Jehovah Witness ኦች በሁለት አምላክ ነው የሚያምኑት። ስለዚህ የምጠይቋቸው ጥያቄ ምንድን ነው? በስንት አምላክ ታምናላችሁ ትሏቸዋላችሁ። አንድ ነው አብ። አይ ወልድስ አሁን የጠቀስኩላችሁ በሙሉ አምልኮ ጭምር የተቀበለ ማለት ነው። ስለዚህ Jehovah Witness በሁለት አምላክ ነው የሚያመልኩት። ፓስተር ፍሬውም በሁለት አምላክ ነው የሚያመልከው። እንደገና ፓስተር ፍሬው ብቻ አይደለም፣ ፓስተር ወንደሰንም በሁለት አምላክ ነው የሚያመልከው። ሁለት። ይህንን ነው ማለት የምፈልገውና ጨርሻለሁ። ተባረኩ ፓስተር፣ አመሰግናለሁ።
Okay ቢኒ።
እሺ ዳንኤ ተባረክ በደንብ አድርገ። Okay RFC መጥቷል። ላስገባውና እኔ ራሴ ትንታኔ እሰጣለሁ። Okay ዳኒ በደንብ አድርገ አብራርተዋል። ተባረክ። አሁን የተነሳው ቦታ
Welcome ፓስተር ፍሬ። Go ahead ቢኒ።
Okay እሺ okay። ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን ብሎ ከኛ አንጻር ነው እያወራን ያለ ነው እያወራን ያለው ጳውሎስ ከኛ አንጻር አብ ማን ነው ወልድ ማን ነው የሚለውን ከኛ አንጻር እያወራው ነው። አብ እና ወልድ ይበላለጣሉ የሚል ጭራሽ እዚህ ጋር ሀሳቡ እስትንፋሱ even ሲጀምር የለም። ወይንም አብ ብቻ ነው አምላክ፣ ወልድ አምላክ አይደለም፣ እሱ just ሰው ነው የሚል ሀሳብም እዚህ ጋር ሲጀምር ይሄንን ጥቅስ አንስቶ ያንን አይነት conclusion መስጠት በጣም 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 ትልቅ የሆነ ስህተት ነው። በስነ አፈታትም እንደዛ አይደረግም። Okay ምክንያቱም አሁን የተናገርኳቸውን ነገሮች በሌላ ጥቅስ በደንብ አድርጎ መደገፍ ይቻላል። በሌላ ጥቅስ okay። ከሆነውም አንዳችስ እንኳ ያለ እርሱ አልሆነም ብሎ የጻፈልን ማን ነው? ዮሐንስ አይደለም? ዮሐንስ ወንጌል ምዕራፍ 1 ቁጥር 3ን ብንመለከት ከሆነውም አንዳችስ እንኳን ያለ እርሱ አልሆነም። So ምን እያለ ነው?
ፈጣሪ ነው እያለ ነው ወልድን። Okay። ስለዚህ የስራ እንትናቸውን እየነገረ ነው፣ በደንብ አድርጎ ግብራቸውን እየነገረ ነው። ሁሉ ከእርሱ የሆነልን ብሎ ከዛ ነገር ሁሉ በእርሱ ደግሞ የሆነው ማን ነው ብሎ እየተናገረ ነው እዚህ ጋር። Okay, now ይህንን ካልን ዘንዳ አሁን መጠራጠር የሚባል ሀሳብ ውስጥ ብዙ ጊዜ የሚገባው በጣም by the way ትልቅ mistake ከመስራቱ በፊት በጣም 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 dangerous የሆነ ንግግር የተናገረው እንግዲህ እዚሁ እያለ ስለሆነ ፍሬው ፓስተር ፍሬው እዚሁ እያለ ስለሆነ በደንብ እናገራለሁ። ይሄንን በሰው ልብ ውስጥ ጥርጣሬን የመጀመሪያ ነገር መዝራት ነው። Okay፣ አንዳንድ ነገር ካልገባን አልገባኝም ማለት ይቻላል፣ አላውቀውም ማለት ይቻላል። አለማወቃችንን ግን ፓስተር ለፓስተር ፍሬ ጊዜ የሰጠው እንዴ ጊዜ የለኝም እያለ ነው።
ፓስተር ፍሬው ደጋግሜ ገና ስጀምር ተናግሬያለሁኝ አካሄዳችንን። ስለዚህ አሁን መሀል ላይ ትንሽ ነገር ልናገር፣ ረጅም ነገር ልናገር፣ እሱ ትክክል አይደለም። ፓስተር በጣም ይቅርታ አድርግልኝ። በአግባቡ ነው መነጋገር ያለብን፣ በስርዓት ነው መነጋገር ያለብን። አስተምህሮህን መከላከል ያንተ ድርሻ ነው። ታግሰህ ታግሰህ ያልከው ነገር በደንብ criticize አድርገን ከጨረስን በኋላ criticism ኡን ሰምተህ መጀመሪያ ሰምተህ ጨርስ። ምን criticize እያደረግን ያለ ነው? ልክ ባለፈው የተጠቀምከውን አይነት ዘዴ ለመጠቀም አትሞክር። ባለፈው በትህትና ተቀብዬህ መሀል ላይ ገብተህ የውይይቱን አቅጣጫ ቀይረኸው ምናምን ነው የወጣኸው። አሁን እንደሱ እንድታደርግ አልፈቅድልህም። መጀመሪያ እኛ ምን እያልን እንዳለ ስማ፣ አዳምጥ። ከዛ በኋላ ለጥያቄያችን መልስ ትሰጠናለህ እንጂ እኛ ገና ተናግረን ባልጨረስንበት ልናገር ልናገር አለበለዚያ ደህና ሁኑ ምናምን የምትለው ምንም አታስፈራራን። በዚህ ፓስተር እኔ ትክክል አይመስለኝም። ከአንተም አልጠብቀውም ይሄንን እንደዚህ አይነቱን ነገር፣ ምክንያቱም ትልልቆች ነን እኛ። እዚህ የምታያቸውም 157 ሰዎች ልታከብራቸው ይገባል። ደግሞ እኛም ምልህ በዛ አግባብ መተያየት ያለብን አይመስለኝም። ወደ ተነሳው ክፍል ልምጣ። ፓስተር ፍሬው ምን ብሏል? በአምላክ ደረጃ ሊመለክ የሚገባው ብቸኛ አምላክ አብ ነው ይለናል ነው ያለው። ክፍሉን ነው የጠቀሰው። እስቲ ይሄንን ክፍል አውዳዊ ስነ አፈታት ህግ ተከትለን እንፍታ። እንግዲህ ከጥንት ጀምሮ አሁንም በዓለማችን ላይ በጣም የሚታወቀው ትክክለኛው የስነ አፈታት ህግ ስነ ጽሁፍን፣ የሰዋሰውን ህግ እና ታሪካዊ ዳራን መሰረት ያደረገ ነው። የስነ አፈታት ህጉ፣ ስነ አፈታት ህግ የሚባለው ወይም በፈረንጅ አፍ HGL የሚሉት ማለት ነው። በዚህ የስነ አፈታት ህግ መሰረት መጽሐፍ ቅዱስ እንደሱ ነው የሚነበበው። መጽሐፍ ቅዱስ ታሪካዊ part አለው፣ ታሪካዊ ዳራ አለው፣ ሰዋሰዋዊ ህግ አለው። ስነ ጽሁፍ ስለሆነ ሰዋሰዋዊ ህጉን ተከትለን ነው የምንፈታው። Context ስንል እነዚህ ነገሮች ማለታችን ነው። ስለዚህ ቃላት ትርጉም የሚያገኙት በአውዳቸው ነው የሚባለው ከዚህ ተነስቶ ነው። በዚህ አውድ መሰረት ፓስተር ፍሬው አብ ብቻ ነው አምልኮ የሚገባው አምላክ ብሎ ቀድሞ የነበረበት ቤተ እምነትን አስተሳሰብ ወይም የ Only Jesus ን አስተሳሰብ አጽንኦት ሰጥቶ እንዲናገር ይሄ መጽሐፍ ቅዱስ ክፍል ያደርጋሉ? አያደርግም። ሶስት ምክንያቶች አቀርባለሁ በአውዱ መሰረት አሁን እንዳልኳችሁ። አንደኛውና የመጀመሪያው አውደ ምንባቡ ስንት አምላክ አለ ለሚለው ምላሽ ለመስጠት የተጻፈ አይደለም። አውደ ምንባቡ ስንት አምላክ አለ ለሚለው ጥያቄ ምላሽ ለመስጠት የተጻፈ አይደለም። ለጣዖት የተሰዋ ስጋ መብላት ልክ ነው ወይስ አይደለም ለሚለው ጥያቄ መልስ ለመስጠት ነው የተጻፈው። ይበሉ አሁን በዚህ ዘመን ያሉ ክርስቲያን የሆኑ ወገኖች እንትን ጸበል ጸዲቅ ስጠራ መብላት አለብኝ ወይ፣ የአድባር ንፍሮ መብላት አለብኝ ወይ ብለው እንደሚጠይቁት አይነት ጥያቄ በዚህ በቆሮንቶስ በግልጽ ነው የሚታየው። በግልጽ ነው ያስቀመጠው ሐዋርያው ቅዱስ ጳውሎስ። ምንም ሳንደናገር ማንም ሰው ሊገባው በሚችል መንገድ ቁጥር 1 ላይ specific ነገር ተቀምጧል።
ከዛ ቀጥሎ የሰጠውን ትንታኔ ለምን እንደሰጠ ይናገራል። ቁጥር 1 እንዲህ ይላል፣ ለጣዖት ስለተሰዋ ስጋም ሁላችን እውቀት እንዳለን እናውቃለን ብሎ ይናገራል። So ለጣዖት የተሰዋ ስጋ በመብላትና ባለመብላት ጉዳይ ላይ በቆሮንቶስ አማኞች መካከል እሰጥ አገባ ነበረ። ስለዚህ ሐዋርያው ቅዱስ ጳውሎስ መልስ እየሰጠ ያለው ለጣዖት የተሰዋ ስጋ ስለ መብላትና ስላለመብላት። ስለዚህ አንድ አምላክ አብ ብቻ ነው አምልኮ የሚገባው ብሏል ጳውሎስ ብሎ ይሄንን ክፍል መተርጎም ለአውዱ አለመገዛት ነው፣ ወይም የስነ አፈታትን ሕግ በትክክል ተከትሎ ለመሄድ አለመፍቀድ ነው። ሐዋርያው ቅዱስ ጳውሎስ ሁለተኛው ምክንያቴ ይህን ክፍል ስናነሳ ወይም ሁለተኛው እንትን ይሄ ወደዚህ ድምዳሜ አያደርስም የምልበት ከአንዱ በቀር ሌላ አምላክ የለም የሚለውን ንጽጽር የሰራው አሁንም ላንብብላችሁ፣ እንዲህ ይላል። እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ቁጥር 4 ነው። እንግዲህ ቁጥር 1 ላይ ያነሳውን ደግሞ ቁጥር 4 ላይ ያነሳዋል። ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን ይላል። እየሰማችሁ ነው። ከአንዱም በቀር አምላክ እንደሌለ እናውቃለን። ንጽጽሩ በኢየሱስ ክርስቶስ አምላክነትና በአብ አምላክነት መካከል ሳይሆን ጳውሎስ ንጽጽር ያስቀመጠው በአንዱ አምላክ፣ እሺ፣ በአንዱ አምላክና በቆሮንቶስ ከተማ መስዋዕት እየተሰዋላቸው ባሉ ጣዖታት ወይም አማልክት ተብለው በተጠሩት መካከል ያለ ንጽጽር ነው ያስቀመጠው። Context ኡን ይሄ ክፍል እንደሚለው እያለ ስለተናገረ ነው ይሄን የምናገረው። ክፍሉ አይልም ነው እያልኳቸው ያለሁት። ፍሬው ያለውን ነገር አይልም ክፍሉ። ንጽጽሩ በአብና በወልድ መካከል ሆኖ አምልኮ የሚገባው አብ ብቻ ነው የሚል ድምዳሜ ላይ አያደርስም። ጳውሎስ ለእንደሱ አይነት ጥያቄ መልስ እየሰጠ አይደለም። ስለ አውድም ስናስብ በትክክል ማሰብ ያለብን ነገር አለ። ትክክለኛ የአውድ አካሄድ። ስለዚህ ምንድነው እሱ ንጽጽሩ ያላችሁ እንደሆነ አብና ወልድ ወይም ኢየሱስ ክርስቶስና እግዚአብሔር አብ በአንድ ጎራ፣ ጣዖታት በሌላ ጎራ ሆነው ንጽጽር ነው የተካሄደው። እንግዲህ በዚህ የአፈታት ስርዓት መሰረት የሄድን እንደሆነ ኢየሱስ ክርስቶስና አብ በአንድ ጎራ ናቸው፣ ጣዖታቱ በሌላ ጎራ ናቸው። ንጽጽሩ ሐዋርያው ቅዱስ ጳውሎስ ያስቀመጠው በዚህ አግባብ ከሆነ ኢየሱስ ክርስቶስ እንደ አብ የማይመለክ ከአብ ያነሰ ትንሽዬ አምላክ አምልኮ የማይገባው ከሆነ እንዴት ነው እሱ ጳውሎስ አብንና ወልድን በአንድ ጎራ አድርጎ ጣዖታትን በሌላ ጎራ የሚያደርገው? ስለዚህ ፓስተር ፍሬው hermeneutics የሚባለውን ነገር በደንብ ማየት አለበት። በተለይ HGL የሚባለውን የስነ አፈታት ህግ በደንብ ማወቅ አለበት። Literature, historical and grammatical የሚባለውን ነገር በደንብ ማወቅ አለበት ፓስተር። አየው፣ በዚህ አግባብ ስትፈታው ጳውሎስ ያለውን በቀጥታ ታገኛለህ። አንተ የምትለውን ሳይሆን ጳውሎስ ያለውን። ስለዚህ በዚህ መሰረት አንተ እንዳልከው ይሄ ክፍል መመለክ የሚገባው አምላክ አብ ብቻ ነው ወደሚል ድምዳሜ አያደርስም። ሁለተኛ ምክንያት። ሶስተኛ ምክንያት ፓስተር ፍሬው የጠቀሳቸው ሁለት ቃላቶች አሉ። ይሄ ክፍል አምልኮ ለአብ ብቻ ይገባል የሚል ድምዳሜ ላይ ወይም እውነተኛው አምላክ አብ ብቻ ነው ወደሚል ድምዳሜ ለመምጣት የጠቀሳቸው ሁለት ቃሎች አሉ። አምላክና ጌታ የሚለውን ቃል፣ አምላክና ጌታ የሚለውን ቃል፣ ከዛ የኢየሱስ ክርስቶስን ጌትነት ያምናል፣ ግን ከአብ ጋር የተካከለ ጌታ አይደለም ይለናል። እነዚህን ቃሎች ይሄ ጌታና አምላክ የሚለውን ቃል መጽሐፍ ቅዱሳችን ሲተረጎም ከዕብራይስጥ ወደ ግሪክ ሲተረጎም ከዛም ወደ ሌሎች ቋንቋዎች ሲተረጎም በምን concept ነው የተተረጎመው የትኛው ቃል ነው የትኛውን የተካው የሚለውን አሁንም ያገናዘበ አይደለም። ይሄ አውድ አብ ብቻ አምላክ ነው፣ አምልኮ የሚገባው እሱ ብቻ ነው የሚል ድምዳሜ ላይ አያደርስም ብዬ ሶስተኛ ምክንያት እየሰጠው ነው ያለሁት። ያ ሶስተኛው ምክንያት ፍሬው የጠቀሰው የቃላት ትርጓሜ ነው። ኩሪዮስ የሚለውን የግሪክ ቃል አምላክና ጌታ በሚል እነዚህ ቃላት በመጽሐፍ ቅዱስ ውስጥ እንዴት ነው እሱ የተጠቀሱት፣ ምንድን ነው የሚያመለክቱት የሚለውን የመጽሐፍ ቅዱስ ተማሪዎች እና ተርጓሚዎች ሁሉ የሚስማሙበትን ሀሳብ ስቶታል። ማነው ፍሬው ስቶታል። ምክንያቱም በግሪኩ ኩሪዮስ ተብሎ የተጠቀሰው ቃል፣ የተነገረው ቃል በዕብራይስጡ ያህዌን ለማመልከት የተጠቀሰውን ቃል ተክቶ ነው የገባው፣ ተክቶ ነው የገባው። ስለዚህ ተርጓሚዎቹ ምን እያሉ ነው ያሉት ማለት ነው? በዚህ አግባብ ይሄድን እንደሆነ ያህዌ ወይም አብ ወይም እግዚአብሔር አምላክ ነው ተብሎ በተባለበት ልክ ወልድ አምላክ ተብሏል ማለት ነው፣ ወይም አምላክ ነው ማለት ነው። ስለዚህ ከአብ ያነሰ ጌታ ነው፣ ከአብ ያነሰ አምላክ ነው ወደሚል ድምዳሜ አያመጣም ይሄ ክፍል።
ይሄ ኪሪዮስ የሚል ቋንቋ ነው።
ይኸው።
ወደ
በደንብ በደንብ።
እሺ፣ ይሄ ኪሪዮስ የሚባል ቃል ነው። 2962 ነው። ምንም እንኳን ያው ማንበብ እችላለሁ፣ ግን ግሪክ ማወቅ አይጠበቅባችሁም። እናንተ በእንግሊዝኛ ስለሆነ የተጻፈው ግሪክ ማወቅ አይጠበቅባችሁም። ኪሪዮስ የሚለው ቃል adjective ነው ይላል። ኪሪያ ይላል። Also እሺ፣ having the power or authority ይላል። ስልጣን ያለው ማለት ለእግዚአብሔር እንደሚሰራ ነው ማሳያችሁ። በነገራችን ላይ ስልጣን ያለው ወይም ኃይል ያለው ይላል። From ይላል። እሺ፣ he to whom a person or a thing belongs፣ ሁሉ ነገር ያለው ሰውም እንደገና ደግሞ ነገሮችም ያሉት ሁሉ ያለው ሊሆን ይችላል። About which he has the power of deciding ማለት ስለነዚህ ስላሉት ነገሮች መወሰን የሚችል አቅም ያለው ማለት ነው። Master ጌታ፣ Lord፣ አሁንም ጌታ ነው። እንግዲህ በ master ና በጌታ መካከል፣ በ master ና በ Lord መካከል ያለው የቃል ትርጉም ያን ያህል አይደለም። ለጌታ የምንጠቀምበት እንደሆነ ያሳያል። እሺ፣ A ይላል፣ universal ይላል፣ of the possessor and the disposer of a thing or power ይላል። እዚህ ሁሉ ነገር ያለው ማለት ነው። እያሳያችሁ ያለሁት ምንድን ነው? ይህ ቃል ለእግዚአብሔር ይሰራል። ኢየሱስ ክርስቶስ ኪሪዮስ ስለተባለ መለኮታዊ አይደለም ማለት አይደለም። እና ይህን ነው እያሳያችሁ ያለሁት። Okay፣ እዚህ ጋር እንመጣና okay፣ አሁን የምፈልገው የቱ ጋር መሰላችሁ? አንደኛ ቆሮንቶስ ምዕራፍ
Strong ነው እየተጠቀምክ ያለው ዶክተር ዳኒ።
5 ቁጥር Greek Thayer's Lexicon ነው ማለት simple ማድረግ እችላለሁ። ለሁላችሁም simple በሚሆን መልኩ የሆነ ትርጉም
አይ ጥሩ ነው፣ ጥሩ ነው። ቀጥል ቀጥል። እኔ ጉግል ላደርገው ስለፈለኩ።
ኪሪዮስ ነው። ይሄ ነው ቃሉ ኪሪዮስ። Strong number ኡ 2962 ነው። ከተፈለገ በዚች በ simple እቺ ከዚች እስከዚች ባለችው መውሰድ ይቻላል። እና supreme ይላል። እንግዲህ supreme ማለት በጣም ታላቅ እንደማለት ነው። Supreme in authority የመጨረሻው ስልጣን ያለው ማለት ነው። That's noun ይላል። Controller ሁሉን የሚገዛ ማለት ነው። By implication respected title ይላል። God ይለዋል፣ Lord ይለዋል፣ master ይለዋል። አሁን የማነበው Strong number ኡን ሲሆን ቅድም ሳነብ የነበረው lexicon ኑ ነው። ይሄም ራሱ summarize ያደርገዋል። ምን ለማለት ነው? ኪሪየስ መባሉ አምላክነቱን አይለውጠውም። God ሊሆን ይችላል፣ Lord ሊሆን ይችላል፣ master ሊሆን ይችላል፣ sir ሊሆን ይችላል። እንዳያችሁት ደግሞ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ሁሉ በሁሉ የሆነ የሚል ነው ያለው። ሁሉ በሁሉ የሆነ የሚል ነው ያለውና ከታች እዚህ ጋር ምንድን ነው ያለው? ነገርም ሁሉም በእርሱ የሆነ እኛም በእርሱ በኩል የሆን አንድ ጌታ ኢየሱስ ክርስቶስ አለ ይላልና ይሄ ኪሪዮስ የሚለው ቃል የተጠቀምንበት ለተራ አይደለም። ሁሉ በሁሉ የሚሆነው አምላክ ነው። ስለዚህ ኪሪዮስ የሚለው መለኮታዊ ትርጉም አለው፣ ወይም ደግሞ ለተራ ጌታ አይደለም የምንጠቀምበት። እዚህ አግባቡ ላይ ከእግዚአብሔር ጎን ሁሉ በሁሉ የሆነ፣ በነገራችን ላይ ልዩነት የለውም። ከላይ እንዲህ ይላል ከላይ ያለው፣ እኛስ ነገር ሁሉ በእርሱ የሆነ እኛም የእርሱ የሆን አንድ አምላክ ካለ በኋላ ጌታን የሚለውን ደግሞ ነገር ግን ሁሉም በእርሱ በኩል የሆነ እኛም የእርሱ የሆን ነው የሚለው። ስለዚህ የእግዚአብሔር አምላክ የተባለውና ጌታ የተባለው definition ኑ ራሱ ልዩነት የለውም፣ አንድ አይነት ቃል ነው። ስለዚህ ከ lexicon አሳይቻችኋለሁ፣ Strong number ኡን አሳይቻችኋለሁ። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ያለውን አይተናል። ስለዚህ አምላክ እግዚአብሔር divine being መሆኑን የሚያሳይ ነው ለማለት ነው። Thank you.
Thank you አማንዬ። አሁንም ኔትወርክ አስቸግሮት ወጥቷል። ስለዚህ በዚህ አግባብ መሰረት ያየን እንደሆነ እንግዲህ በዚህ አግባብ መሰረት የተመለከትን እንደሆነ ፓስተር ፍሬው አውዳዊ ነው ብሎ በቆሮንቶስ መጽሐፍ መሰረት ወደ ድምዳሜ መቀበል የሚችለው አብ ብቻ ነው፣ ወይም አምላክ የሚባለው አንድ አምላክ የሚባለው አብ ብቻ ነው ብሎ ያስቀመጠው ወይም የሰጠው ትንታኔ በፍጹም መጽሐፍ ቅዱሳዊ አይደለም ማለት ነው። መጽሐፍ ቅዱሳዊ አይደለም ማለት ነው። ወደ ወንድማችን ፍሬው ትንታኔ እንመለስና እንሄድበታለን። እሺ።
ክርስቲያኖች ላይ በተለይ ከ Only Jesus አማኞች ውጭ ማለት ነው፣ እግዚአብሔር አንድ ነው ብለን ስናምን ይህንን እምነት ተከትሎ የሚመጣ አንዳች መለኮታዊ የሆነ reward አለ ማለት ነው። የሆነ ስጦታ አለ ማለት ነው። ይህንን እውቀት approve ሊያደርግ የሚችል፣ ዝም ብሎ አንድ ነው ስላልን ብቻ የቁጥር ጉዳይ ሳይሆን አንድ ነው ካልን ይህንን እውነት ስንቀበል ተከትሎ የሚመጣ ሌላ ሌላ favor አለ ማለት ነው። የእግዚአብሔር favor አለ ማለት ነው። ቀላል ጉዳይ አይደለም። ምክንያቱም ይሄ እግዚአብሔር አንድ ነው ብሎ ማመን በጣም ተራ እምነት እንዳልሆነ የምንረዳበትን case ስናይ አጋንንት ያምናሉ ይንቀጠቀጡማል ይላል። መንቀጥቀጥ ማለት abnormal feeling ነው። ማለት እግዚአብሔር አንድ እንደሆነ እንዳምን አይፈልጉም። በተለያየ አቅጣጫ የአጋንንቶች ትልቁ ትልቁ ግፊታቸው ትክክለኛ የሆነውን የእግዚአብሔር identity እንዳንረዳ አቅጣጫ ማሳት ነው። እንዳልኳችሁ አሁን በመጽሐፍ ቅዱስ ላይ መጽሐፉ ያላላቸው፣ መጽሐፍ ቅዱስ ያልነገረን እንግዳ የሆኑ term ኦች አሉ። እግዚአብሔር አንድም ነው ሶስትም ነው የሚባል ቋንቋ አለ። ከየት መጣ? ከየት መጣ? ዝም ብሎ ለሰዎች ሕሊና በሚመች ሁኔታ ፎርሙላ ተቀምጦለት የተሰራ ነገር፣ እኔ በጣም ይቅርታ አድርጉልኝና ዝም ብሎ የሰው ሀሳብ ብቻ አይደለም። ከዚህ የሰው ሀሳብ ጀርባ የሰይጣን ሀሳብ አለ ብዬ አምናለሁ። ምክንያቱም ወደ ትክክለኛ
እዚህ ላይ አቁመን ብናወራበት አይሻልም ፓስተር?
እሺ፣ እያሰብኩ ነው ይሄን ያነሳው።
ምክንያቱም
Okay፣ የመጀመሪያው ያነሳው ሀሳብ ምን የሚል ነው? ያዕቆብ መጽሐፍ ምዕራፍ 2ን ጠቅሶ የአጋንንት feeling abnormal ነው፣ ይንቀጠቀጣሉ የሚለው ወይም ይፈራሉ፣ ይንቀጠቀጣሉ የሚለው እኮ ይፈራሉ ነው። አንድ አምላክን ይፈራሉ ነው። So አንድ አምላክ እንዳለ እንድናምን አይፈልጉም ብሏል። አንድ አምላክ እንዳለ እንድናምን አይፈልጉም እና በተቻላቸው መጠን በአንድ አምላክ ላይ ያለን መረዳት እንዲዛባ ነው የሚፈልጉት ካለ በኋላ ቀጥሎ ምን አመጣ? እግዚአብሔር አንድም ነው ሶስትም ነው የሚለው ትምህርት አጋንንታዊ ነው ብሎ አያያዘው ማለት ነው። አያያዘው ማለት ነው። በፍሬው ትንታኔ መሰረት ወይም በፓስተር ፍሬው ትንታኔ መሰረት አጋንንት አብ ብቻ ነው አምላክ ብለው ያምናሉ ነው እያለ ያለው። Evidence ኡ ምንድን ነው? ያዕቆብ አንድ አምላክ ብሎ ሲናገር፣ አንድ አምላክ ብሎ ሲናገር አብ ብቻ ነው እያለ ያለው ይላል ክፍሉ። ክፍሉን ለማንበብ በጣም የተሳሳተ እና የስላሴ አማኝ አይደለም ከምልባቸው ምክንያቶች መካከል አንዱ አስተምህሮ ስላሴ ለሰው ሐሳብ እንዲመች ሰው ለመግባባት ብሎ ያደረገው ነው። Terminology ው የለም ይላል። Terminology ው የለም። ይሄ ማለት እሱ በዚህ ልክ አስተምሮ ስላሴን ለማረም የተነሳ ሰው በዚህ ልክ ዝቅ ያለ መረዳትና አስተሳሰብ ይዞ ይመጣል ብዬ አላስብም። ባለፈው ትምህርተ ስላሴን ባብራራን ጊዜ አቤት።
ፓስተርዬ። ፓስተርዬ።
አቤት።
የአጋንንት ያለበት ሰው ኢየሱስን ሲያየው አጋንንቱ ምንድን ነው ያለው? የእግዚአብሔር ልጆች ጊዜያችን ሳይደርስ ስለምን ልታጠፋን መጣ ብሎ የተናገረው አብን ነው በፍሬው አስተምሮ?
አይደለም።
Okay፣ እንቀጥል። እሺ።
እሺ፣ thank you ቢኒዬ፣ thank you በጣም። እና ያነሳውን የመጽሐፍ ቅዱስ ክፍል ወስዳችሁ ስታዩ፣ ቅድም እንዳነሳው ያነሳውን የመጽሐፍ ቅዱስ ክፍል ያዕቆብ መጽሐፍን አንስታችሁ ስታዩ፣ ምዕራፍ 2ን አንስታችሁ ስታዩ፣ ያዕቆብ እምነት ከስራ ሊለያይ አይችልም፣ ያመነ ሰው እምነቱን በስራ proof ማድረግ አለበት ነው እያለ ያለው። Proof ማድረግ አለበት ነው እያለ ያለው እንጂ አብ አንድ አምላክ ነው ብሎ ማመን መንፈሳዊ reward አለው ብሎ አላለም። ከየት አመጣው? ከየት አመጣው? አልተጻፈም። እንግዲህ እሱ አንድም ሶስትም የሚል terminology ወይም በሌላ ቋንቋ እያለ ያለው ስሉስ አሃዱ ወይም ስላሴ የሚለው ቃል የለም። Exactly የቀድሞ ቤተ እምነቱ የሚያነሳውን ጥያቄ ነው ያነሳው። So ይሄ ምን ያሳይሃል ካላችሁኝ፣ ፍሬው ወይም ፓስተር ፍሬው ወጥቶ አንድ denomination ጀምሯል እንጂ፣ አንድ እሱ የሚያውቀው አንድ የሆነ ማህበር ጀምሯል እንጂ still የሚያምነውና የሚያስበው የሚያስተምረው እዛው ቤት ያለ ነገር ነው። በተለይ በተለይ ይህንን በደንብ ግልጽ ማድረግ የምፈልገው የፓስተር ፍሬውን ነገር፣ እዛ ቤተ እምነቱ ውስጥ ሆነው ብዙ ሰዎች አሉ አሁን contact የሚያደርጉኝ፣ ወደ እውነቱ እየመጡ ያሉ፣ እውነቱን እየተከተሉ ያሉ። እነዚህ ሰዎች ይሄ ሰው በዛ ቤተ እምነት ውስጥ ነበርና ከዛ ቤተ እምነት ስለወጣ እውነት መስሏቸው ወደ እሱ ይጓዛሉ። በጭራሽ እንዳታረጉት በዚህ አጋጣሚ እነግራችኋለሁ። በአካል ነው የወጣው እንጂ ፓስተር ፍሬው በአስተምሮ እዛው ነው ያለው። በከፋ አስተሳሰብ፣ በከፋ አስተሳሰብ ልክ የኢትዮጵያ ሐዋርያዊት ቤተክርስቲያን የስላሴ ትምህርት አጋንንታዊ ነው፣ ስላሴ አጋንንታዊ ነው እያሉ በ comment ላይ እንደሚጽፉ the same belief ፓስተር ፍሬው አለው። በአፉ ነው የሰማችሁት። ይቅርታ አድርጉልኝና ከዚህ አስተምህሮ ጀርባ አጋንንት አለ ነው የሚለው። ከአጋንንት የፈለቀ ትምህርት ነው ነው የሚለው። ለዚህ ነው ፓስተር ፍሬውና ቤተ እምነቱ በአስተምህሮ ስላሴ ያምናሉን ብዬ ጥያቄ የማነሳው። ፓስተር ፍሬውና ቤተ እምነቱ really ፓስተር ፍሬውና አስተምህሮ ስላሴ አጋንንት ትምህርት ነው ካለ በኋላ እኔ የስላሴ አማኝ ነኝ የሚል ከሆነ ፓስተር ፍሬው አጋንንት ያመልካል ማለት ነው። በሌላ ቋንቋ አስተምህሮ ስላሴ ግን የአጋንንት ትምህርት አይደለም። ባለፈው እንደተናገርኩኝ ትምህርተ ስላሴን ስናወራ ማንኛውም profession ቋንቋ የሙያ ቋንቋ አለው። ስላሴ የሚለው ቃል ነገረ መለኮታዊ የሙያ ቋንቋ ነው። ሊቃውንት በመዝገበ ቃላታቸው ሲፈቱት በዚህ አግባብ ፈተውታል ብለን በማስረጃ አቅርበናል። ፓስተር ፍሬው አጋንንታዊ ነው የሚልበት ምክንያቱ ምንድን ነው? መከፋፈል ሆኖብናል በሱ ምክንያት ነው የሚለው። መከፋፈል ሆኖብናል በሱ ምክንያት ነው የሚለው። አይ፣ በሱ ምክንያት መከፋፈል አልሆነብንም። መከፋፈል የሆነብን ይሄንን እውነት አንቀበልም፣ ይሄንን እውነት አንቀበልም። አብ ብቻ ነው እውነተኛ አምላክ ወይም ያለው አምላክ መጽሐፍ ቅዱስ የሚነግረን አብ ብቻ ነው ብላችሁ መጽሐፍ ቅዱስን ጨፍልቁ በሚሉ በፓስተር ፍሬውና በ Only Jesus ኦች ትምህርት ምክንያት ነው መለያየት ካለ ልንለያይ የምንችለው እንጂ
አንድም እንዲህም ሊባል አይችልም። እግዚአብሔር ሁልጊዜ አንድ ነው።
አያችሁ፣ አንድም እንዲህም ሊባል አይችልም። እግዚአብሔር ሁልጊዜ አንድ ነው ይለናል።
እውነት ይህ እንዲነገር አይፈልጉም።
ቆይ አንዴ ልመልሰው።
ስንት አምላክ ስንት ጌታ አለ? እግዚአብሔር ስንት ነው ብለን እግዚአብሔር ስንት ነው ሲባል እያደረግኩኝ፣ በሌላ በኩል ደግሞ ኢየሱስ ጌታ ነው ስል ከአብ በተለየ ማንነት ያለው ኢየሱስ ከአብ ጋር እኩል ባይሆንም ጌታ እንደሆነ መጽሐፍ ቅዱስ የነገረኝን ማስረጃ ይዤ ነው የምቀርበው ማለት ነው።
በአደባባይ ሰው ማስረጃ አልሰጠንም።
ማለት ሁለተኛ ጌታ ወይም ደግሞ ትልቅ ጌታና ትንሽ ጌታ ሆኖ በቁጥር የቁጥር ጉዳይ አይደለም። ኢየሱስ ከአብ በተለየ ሁኔታ የራሱን ማንነት ያለው ጌታ ነው ካለን መጽሐፉ፣ እኛ ሁለተኛ ሊሆንብን ነው፣ ምክትል ጌታ ሊሆንብን
በመጀመሪያ ደረጃ እዚህ ጋር ፓስተር ፍሬው ሁለት ጌታ አለ እያለን ነው ያለው። አብም ጌታ ነው፣ ወልድም ጌታ ነው፣ ሁለት ጌቶች ናቸው ብሎ መጽሐፍ ቅዱስ ነግሮናል። በቃ ሁለት ጌታ ብለን ነው መቀጠል ያለብን ብሎ ነው እያለን ያለው። ከዛ እንቀጥል፣ ወደ ምንፈልገው ነጥብ እንምጣ።
ጌታና ትንሽ ጌታ እያል ስሌት ውስጥ መግባት የለብንም። ይሄ የጤነኛ አማኞች character መሆን የለበትም። እኛ መጽሐፉ ያለውን ነው የምለው። በአምላክነት ደረጃ ሊመለክ የተገባው፣ ብቻው ሊመለክ የተገባው ብቸኛው አምላክ የኢየሱስ ክርስቶስ አባትና አምላክ እግዚአብሔር እንደሆነ መጽሐፍ ቅዱስ በግልጽ ይነግረኛል። አሁን ያነበብነው የመጽሐፍ ቅዱስ ክፍል በራሱ በቂ ነው።
በቂ አይደለም።
ብዙ አማልክትና ብዙ ጌቶች አሉ። ነገር ግን በሰማይ ሆነ በምድርም ሆነ አማልክት የተባሉ ምንም ቢኖሩ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆን አንድ አምላክ አብ አለን። ስለዚህ መጽሐፍ ቅዱስን በሚያጠኑ በመጽሐፍ ቅዱስ ተማሪዎች context እግዚአብሔር ስንት ነው ሲባል የሆነ ምንድን ነው የሆነ ሚስጥራዊ የሆነ ቁጥር አድርገን ማየት የለብን። እግዚአብሔር ስንት ነው ከተባለ absolute number one አንድ ነው። ይህንን እንግዲህ በሚያስደንቅ ሁኔታ የቀደሙ አባቶች በደንብ አድምቀው ተናግረውታል። Even ይሄ ጉዳይ እግዚአብሔር ከሰጠን የልጅነት ስልጣን ጋር፣ ከሰጠን የእሱን ፕሮግራም ከመውረስ ጋር የሚያያዝ ጉዳይ እንደሆነ፣ ከገዥነታችንም ጋር የሚያያዝ ጉዳይ እንደሆነ በግልጽ የሚነግሩን የመጽሐፍ ቅዱስ ክፍሎች አሉ። ለምሳሌ ያዕቆብ ሲናገር እንዲህ አለ፣ እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካምም ታደርጋለህ፣ አጋንንት ደግሞ ያምናሉ ይንቀጠቀጡማል ይላል። እንግዲህ እግዚአብሔር አንድ ነው ብለን ስናምን ይህንን እምነት ተከትሎ የሚመጣ አንዳች መለኮታዊ የሆነ reward አለ ማለት ነው። የሆነ ስጦታ አለ ማለት ነው። ይህንን እውቀት approve ሊያደርግ የሚችል፣ ዝም ብሎ አንድ ነው ስላልን ብቻ የቁጥር ጉዳይ ሳይሆን አንድ ነው ካልን ይህንን እውነት ስንቀበል ተከትሎ የሚመጣ ሌላ favor አለ ማለት ነው። የእግዚአብሔር favor አለ ማለት ነው። ቀላል ጉዳይ አይደለም። ምክንያቱም ይሄ እግዚአብሔር አንድ ነው ብሎ ማመን በጣም ተራ እምነት እንዳልሆነ የምንረዳበትን case ስናይ አጋንንት ያምናሉ ይንቀጠቀጡማል ይላል። መንቀጥቀጥ ማለት abnormal feeling ነው። ማለት እግዚአብሔር አንድ እንደሆነ እንዳምን አይፈልጉም። በተለያየ አቅጣጫ የአጋንንቶች ትልቁ ትልቁ ግፊታቸው ትክክለኛ የሆነ
እዚህ ጋር ፍሬው እንዴት እንደተሳሳተ እየሰማችሁ ነው። ያዕቆብ ሲጽፍ አጋንንት አንድ አምላክ እንዳለ ያምናሉ ይለናል። ፍሬው ደግሞ no አያምኑም ይለናል።
የሆነውን የእግዚአብሔር identity እንዳንረዳ አቅጣጫ ማሳት ነው። እንዳልኳችሁ አሁን በመጽሐፍ ቅዱስ ላይ መጽሐፉ ያላላቸው፣ መጽሐፍ ቅዱስ ያልነገረን እንግዳ የሆኑ term ኦች አሉ። እግዚአብሔር አንድም ነው ሶስትም ነው የሚባል ቋንቋ አለ። ከየት መጣ? ከየት መጣ? ዝም ብሎ ለሰዎች
እዚህም ላይ ቢፈቀድልኝ ባወራ ደስ ይለኛል ፓስተር፣ እዚህም ላይ ብናገር ደስ ይለኛል።
እሺ፣ go ahead ዳኒ።
ከታላቅ ይቅርታ ጋር።
አዎ፣ ፍሬው ያለውን እኔ reflect ላድርግና ትቀጥላለህ።
በአዲስ ኪዳን ጸሐፊዎች ውስጥ
ፍሬው ያለው ምንድን ነው? አንድም ሶስትም አምላክ አለ ይባላል። ከየት መጣ? እንግዳ ትምህርት ነው፣ የአጋንንት ትምህርት ነው ነው የሚለው። Go ahead ዶክተር።
አንድም ሶስትም የሚለው ከየት ነው የመጣው? ሶስት የሚባለው አብ ወልድ መንፈስ ቅዱስን ነው። አሁን እናንተ 144 ሰዎች የምጠይቃችሁ ጥያቄ ከአዲስ ኪዳን ጸሐፊዎች አብ ወልድ መንፈስ ቅዱስን ስንቱ የጠቀሱ ይመስላችኋል? ከያዕቆብ በስተቀር ሁሉም ጽፈዋል። ሁሉም አብ ወልድ መንፈስ ቅዱስ ብለው ይሁዳ እንኳን ጽፏል። አንድ paragraph፣ አንድ chapter የጻፈው ማለት ነው። ስለዚህ ወንጌላት ላይ ተጽፏል። አራቱም ወንጌል ላይ አብ ወልድ መንፈስ ቅዱስ፣ የሐዋርያት ስራ ላይ አለ። ቪዲዮ ላሳያችሁ። Sorry እንትን ካላልኩኝ ጥቅሶቹን ያወጣኋቸው አሉ።
Go ahead. Go ahead.
ትልቁ ላይ ምክንያቱም Okay እሺ።
ራስህን ራስህን አድርግ። የሚያገለግልበት ቤተክርስቲያን ምንድነው? Fullness of Resurrection ነው ምናምን የሚባል ቤተክርስቲያን ነው።
ይኸው እነዚህ ጥቅሶች ናቸው። የአዲስ ማን ነው ስላሴ የተጠቀሰባቸው 60 ጥቅሶች ናቸው። ከኢሳያስ 42:1 ጀምሮ እስከ ይሁዳ ድረስ ዮሐንስ ራእይ ሳይጨመር፣ ዮሐንስ ራእይም ላይም አለ። ስታስቡ ቆይ ይሄ ሁሉ ያውም ከኢሳያስ ነው የጀመረው 42 ጀምሮ ይሄን ሁሉ ጊዜ ተጠቅሶ መጽሐፍ ቅዱስ አያውቀውም ይባላል።
እኛ የስላሴ አማኞች ሶስት አምላክ ነው እንዲህ የምንለው?
No.
እንደዛ የሚል አስተምሮ ሳለን ወይ? አንድ አምላክ ሶስት አካል ወይንም ሶስት person የምንለው ነው እንጂ ያለ ሶስት አማልክቶች አሉን። ሲጀምር ሶስት አምላክ አይባልም፣ ሶስት አማልክት ነው የሚባለው። እኛ ሶስት አማልክት የለንም። እንደዚህ አይነት አስተምሮ ማስተምረን አናውቅም። As if ግን ሶስት አምላክ እኛ የስላሴ አማኞች as if ሶስት አምላክ አለ ብለን እንደምናስተምር አድርጎ ነው ሶስት አምላክ አለ ማለት አጋንንታዊ ነው እያለ የሚናገረው። ይሄ በጣም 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 ትልቅ እንትን ነው። ይሄ ሳያቅ ቀርቶ ነው ብዬ አላምንም። እያወቀ ግን የሚያደርገው እንትን ነው፣ ማጠልሸት ነው። ትክክል አይደለም።
እሱ ብቻ ሳይሆን ቀድሞ በነበረበት ቤተ እምነት ውስጥ ይህንን ውሸት የቀድሞ ቤተ እምነቱ መስራች የሆኑት ሰውዬ በጽሁፍ ደረጃ አስቀምጠውታል። See፣ ስለዚህ አላቅም ፓስተር ፍሬው ቀድሞ በነበረበት ቤተ እምነት ውስጥ ላለመኖሩና ለመኖሩ እኔ የሆነ አዳራሽ መክፈቱ ማስረጃ ሊሆነኝ አይችልም። እና exactly ትምህርተ መለኮት ላይ ቃሉ ይናገር ላይ ሰውየው በትክክል የሚያነሱትን አንድ የሐዋርያት ቤተክርስቲያን የሚባለው ድርጅት በእምነት አንቀጹ ላይ በትክክል የሚያነሳውን ይህንን ያነሳው ሶስት አምላክ ብሎ የተናገረው እንጂ የስላሴ አማንያን ሲሉ ሰማሁ ብሎ አይደለም። አንድ ማስረጃ አያቀርብም። አንድ ማስረጃ አያቀርብም። አንድ ማስረጃ ሶስት አማልክት አሉ ብላችኋል ብለዋል የስላሴ አማንያን ብሎ ማስረጃ ሊያቀርብ አይችልም።
ፓስተር